በተራራው ላይ እግዚአብሔር የሴት ስዕል አላሳየውም። በተራራው ላይ እግዚአብሔር የወንድ ስዕል አላሳየውም። በተራራው ላይ እግዚአብሔር ሌላ ነገር አላሳየውም። የሚያሳየውን ራሱ እያንዳንዱን እንዳሳየው ምሳሌ ለማድረግ ተጠንቀቅ አለው። በዛኑ ልክ ሰራ ይላል። በሰለሞንም እጅ የተሰራው ቅድም ተናግሬ ያለው በአንደኛ ዜና መጽሐፍ ምዕራፍ 28 ቁጥር 19 ላይ ለዳዊት ከእግዚአብሔር ዘንድ ተጽፎ ምሳሌው መጣልኝ ይላል። ያ የተጻፈለትን ዳዊት ለልጁ ለሰለሞን ሰጠ። ሰለሞንም ኪሩቦችን ከወይራ እንጨት ሲሰራ በወርቅ ሲለብጥ በግድግዳው ላይ የዘንባባ ዝንጣፊና የፈነዳ አበባም ከዝግባው እንጨት ከሊባኖስ አስመጥቶ ከኪራም ንጉሥ አስመጥቶ እላዩ ላይ ሲያስቀርጽ፣ አስቀርጾ ነው። ልብ በሉ፣ ስዕሉ አይደለም፣ አስቀርጾ ነው። ሲያስቀርጽ እግዚአብሔር ባዘዘው መሰረት ነው። ስለዚህ ሙሴም ይሁኑ ሰለሞን ሲሰሩ፣ መገናኛውም ድንኳን ይሁኑ ቤተ መቅደሱ ሲሰራ፣ የሰለሞን ቤተ መቅደስ ማለት ነው፣ ሲሰሩ እግዚአብሔር ባዘዘው መሰረት ነው የተቀረጹት ሁሉ የተቀረጹት፣ የተሰሩት ሁሉ የተሰሩት ማለት ነው። የተሳለ ግን የለም። የተሳለ ግን የለም። Okay። ስለዚህ ይህን እንላለን። ሌላው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ አሁን እሱ ላይ ነው ጠንከር ብዬ የምናገረው፣ የመጽሐፍ ቅዱስን እዚህ ላይ ስለተናገርኩ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱሳት ስዕላት ወይ ደግሞ ስዕለ አድህኖ ተብለው የሚታመኑቱ ሁለቱንም ቃል ይጠቀሟቸዋል። ስዕለ አድህኖ ብላ ቤተክርስቲያን ትጠቀማለች። ቅዱሳት ስዕላትም ብላ ትጠቀማለች። እነዚህ በመጽሐፍ ቅዱስ መሰረት ላይ የተሰሩ አይደሉም ብዬ ስል አደባባይ ላይ የምናገረው ምንም ድብብቅ የለም። መጽሐፍ ቅዱሳዊ ናቸው ብሎ ሊለኝ ደግሞ ወንድሜ ፈለገ መጥቷል። ጥሪ ማለት ጥሪ እሱ ነው የጠራኝ። በእርግጥ እኔ አራት ጊዜ ጥሪ አቅርቤለት ከዚህ በፊት አራቱንም ጥሪ አልተቀበለም። አልወያይም ከአንተ ጋር ተጠየቅ፣ እኔ እጠይቅሃለሁ አንተ መልስ ነው ብሎ ያለኝ። በቤቱ ድረስ ነበር ሄጄ ጥሪ ያቀረብኩለትኝ። እሱ ግን አሁን ጥሪ ያቀረብልኝ ቆይቶ ተቀበልኩትኝ። እኔ ሰየው በቴዲ ቤት ይሁን ብያልኩኝ። Okay። ስለዚህ አሁን ወንድማችን ሊመልስልኝ መጥቷል ማለት ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ ከኦሪታውያኑም የሌለ፣ ከክርስቶስ ቤተክርስቲያን ታሪክ ውስጥም ተፈልጎ ቢገኝ አንድም ቦታ ላይ ሊያሳይ የሚችልበት መረጃ በሌለበት ላይ አንድ መዓት በሴት በወንድ መልክ የተሳለ ስዕል፣ ለነዛ ስዕሎች ይታጠናል፣ ለነዛ ስዕሎች ይሰገዳል። በኢትዮጵያ ኦርቶዶክስ ቤተክርስቲያን ወደ እነዛ ስዕሎች ይለምናሉ። በኋላ ላይ ያነሳዋለሁ። ዲያቆን እንደመሆኑ መጠን መልክአ ሚካኤል ላይ ለልሳንከን እግረ መንገድ ተዘጋጅበት፣ መልክአ ሚካኤልም ማለት ነው። ቀዊምየ ቅድመ ስእልከ ሶበ አወትር ስኢለ የሚለውን ቃል በኋላ ላይ በደንብ በስዕሉ ፊት ቆመ ስለምን ስለማመን ጸሎቴን ፈጥነህ ስማኝ ብሎ የሚለውን እናያለን። እንደዚህ አይነት መጽሐፍቶች ስላሉ ማለት ነው በቤተክርስቲያኒቱ። Okay። ስለዚህ እነዚህ ቅዱሳት ስዕላት ተብለው የሚባሉት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ ልብ በሉ እዚህ ያላችሁ ሰዎች፣ ምን ምን ያደርጋሉ ብላችሁ ብትሉኝ፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያሉ ስዕላት ይናገራሉ። ስዕላቱ ያወራሉ፣ ራስ አፍ አላቸው፣ ያወራሉ። ሁለተኛም ወተትን ያፈልቃሉ። ለምሳሌ ማርያም፣ የማርያም ስዕል ጡት ታጠባ ነበር። ከጡቷ ወተት ይፈስ ነበር እና አባ ጊዮርጊስ ዘጋስጫ ወተት
ይሄ ርዕሳችን አይደለም። በርዕሳችን ዙሪያ ማውራት አለብን።
መብቴ ነው፣ መብቴ ነው፣ መብቴ ነው።
ማንም ሰው እንደዚህ በአፉ እንዲጸዳዳ አልፈቅድም። ኤርሚያስ፣ ርዕስ መብት አይደለም፣ መብት አይደለም፣ መብት አይደለም። ማነው ለአንተ መብት ያደረገ?
ቆይ ቆይ ቆይ፣ አንዴ አንዴ አንዴ። ስዕልና ስዕል ነክ ውይይቱ ስናወራ እንደነበረው እነዚህ ነገሮች ካሉ አንተ ደግሞ በሚሰጥ ደቂቃ ለምን እንደሚደረጉ ውሸትም ከሆኑ ውሸት መሆናቸውን ታጋለጣለህ።
ርዕሳችን አይደለም። አሁን እያወራ ያለው ነገር በመጀመሪያ ቴዲ ልታወያየን የጠራው አንተ ነህ። ስለዚህ ቅድም እንዳልከው ከጆሮ ካለፈ አስታውሱኝ ብለሃል። So አሁን እየተናገራቸው ያላቸው ነገሮች ለምሳሌ ከቅዱሳት ስዕላት ጋር ተያይዞ ምንም አይነት ግንኙነት የላቸው። የምናወራው በቅዱሳት ስዕላት ዙሪያ ነው። So በቅዱሳት ስዕላት ዙሪያ ደግሞ ስናወራ ማን በነገራችን ላይ እስካሁን ደቂቃው ይለቅ በሚል እንጂ የሰባ ሀሳብ ተናግሮ አይደለም እስካሁን ቁጭ ብዬ ነው እየሰማ ያለሁት። So ሲናገር ግን ቆይ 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 አዳምጠኝ። እኔ ያለሁባት ቤተክርስቲያኔ ኦርቶዶክስ ቅድስት ቤተክርስቲያን ማንም ሰው ሊደፍረው ሊነካው የማይገቡ ደግሞ የራሷ የሆነ ክብርና የተቀደሱ ንዋያቶችም ጭምር አሏት። ስለዚህ ለምሳሌ እዚህ ጋር ተቀምጦ በቅዱሳት ስዕላት ዙሪያ በመጽሐፍ ቅዱስ የማስረጃ ማውራት ሲቻል፣ ይቅርታ አድርግልኝ፣ እኔ በግሌ ይሄን ቃል ልጠቀመው፣ ኤርሚ በአፉ እንዲጸዳዳ አልፈቅድለትም። እሱ ደስ ያለው ለምሳሌ ምሳሌ ልስጥህ፣ ቆይ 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 ምሳሌ ልስጥህ። ለምሳሌ እኔ ይኸው በየቸርቾቻቸው እንደዚህ እንደዚህ እያደረጉ፣ አይ እኔ ቃሉን አልናገረውም፣ ምሳሌ ነው የምሰጥህ። ለምሳሌ በቸርቾቻቸው እንደዚህ እንደዚህ እያደረጉ ምናምን ብዬ አላስፈላጊ ነገር መናገር አይጠበቅብኝም። ለእኔ ላይ ይመስለኝ ይችላል። እሱ ካመመንበት ይሶ የእኛ ርዕሳችን ስለ ቅዱሳት ስዕላት ነው። ደግሞ እንዳይወራ ንገረው።
ቀላል ነው። ሶፍት
እሺ።
የመጀመሪያ እኔ ውሳኔ የመጀመሪያው ነገር አወያየን ብላችሁ ፈልጋችሁ የመጣችሁት እናንተ እንጂ እኔ አይደለም የጠራኋችሁ።
ልክ ነው።
ጥሪ አድርጋችሁልኝ እናንተ አወያይ ብላችሁ ስላከበራችሁኝ ያመሰግናችኋለሁ። End result ኡ ምንድን ነው? እዚህ ጋር የሚያደምጡን አድማጮቻችን የምትናገሩትን ንግግር ግራ ቀኙን አይተው የራሳቸውን እንዲወስዱ ነው። ስድብ ከሆነ ይሄ ስድብ ነው አስቆምልኝ በሉ፣ ግራ ቀኙን አይቼ አስቆማል። ከስዕልና ከስዕል ነክ ጋር ነው። ቅድምም አስቀድሜ አስረግጬ ወይም ደግሞ ጠበቅ አድርጌ ስጠይቃችሁ አዎ ብላችሁ ነው። ከስዕልና ከስዕል ነክ ጋር ፕሮቴስታንት ጋር የሚሆን ተሐድሶ ጋር የሚሆን ኦርቶዶክሱ ጋር እንዲህ ያሉ ነገሮች ካሉ እውነት ከሆኑ እውነት የሆኑበትን መንገድ ታስረዳል። ውሸት ከሆኑ ቃል አባይ ነህ ከየት አመጣኸው ብለው እዚህ ባለ ሕዝብ ፊት አዋርደዋል። ስለዚህ ያለ ነገር እስከሆነ ድረስ ጉዳዩ ወሬዎች በሙሉ ከስዕልና ከስዕል ነክ ጋር እስከሆነ ድረስ ሜዳውም ይኸው ፈረሱም ይኸው።
አዎ፣ ስለ ቅዱሳት ስዕላት ስናወራ ቴዲ በመጀመሪያ አወያዩን ብላችሁ የመጣችሁት እናንተ ናችሁ። Of course በዛው ልክ ደግሞ ያልሆኑ ነገሮች ሲናገሩ ደግሞ አንድ ሰው ከጆሮ ካለፈ please ጣልቃ ገብታችሁ ደግሞ አስታውሱኝ ያልከውም አንተ ነህ። ስለዚህ ይህን መግባባት አለብን በመጀመሪያ። ሲቀጥል ስለ ቅዱሳት ስዕላት ስናወራ ስለ አዋልድ መጽሐፍት እያወራን አይደለም። እሺ አንድ ምሳሌ ልስጣችሁ። ለምሳሌ ሀልዎተ እግዚአብሔርን የማያምኑ ሰዎች አሉ። ቆይ ይሄንን ሀሳቤ ልጨርስ። ካልተናገርኩማ ልትረዳኝ አትችልም። ቆይ አይ ደቂቃውን ይጨርሳል። ደቂቃውን ይጨርሳል። ቴዳ ደቂቃውን ይጨርሳል።
አሁን እሱ ሲናገር
ደቂቃውን ይጨርሳል።
እንዲሆን ቆይ አንዴ ኤርሚያስ ሲናገር የተጠቀማቸው አስጸያፊ ቃላቶች ወይም ደግሞ ያልተጻፉ ቃላቶች ናቸው የምትላቸውን ንገረኝና አስቆመዋል።
አሁን እያወራ ያለሁት አሁንም ቴዲ ይኸውልህ እስክጨርስ ካላዳመጥከኝ ከአንተም ጋር ልንግባባ አንችልም። አሁን እያወራን ያለነው ጉዳይ ስለሆነ ጉዳይ ተጽፏል ወይስ አልተጻፈም ነው ወይንስ አይደለም ስለሚል ሀሳብ አይደለም። ነውር ስለሆነ ሀሳብ እና ነውር ስላልሆነ ሀሳብ ነው። ለምሳሌ እዚህ ጋር ተቀምጦ የኔን እምነት mock እንዲያደርግ አልፈልግም። Okay፣ ለምሳሌ እኔም የፕሮቴስታንትን እምነት እዚህ ጋር አልዘለፍኩኝም። እሱ ያመነበት ጉዳይ ሊኖር ይችላል። በጣም ብዙ ሀሳቦችን አንስቼ እኔ ለመዝለፍ እችላለሁ። ነገር ግን አልዘልፍም፣ እኔ ፍላጎቴ ስላልሆነ። ሲቀጥል ደግሞ አንድ መሰረታዊ ነገር ልናስምርበት ይገባል። ለምሳሌ ሀልዎተ እግዚአብሔርን የማያምኑ ሰዎች፣ ሀልዎተ እግዚአብሔርን የማያምኑ ሰዎች፣ እግዚአብሔር አለ ብለው የማያምኑ ሰዎች ሙሴ ቀይ ባህርን ከፈለ ብለህ ብታወራቸው ይሄ ለእነሱ ተረት ተረት ነው። በመጀመሪያ ቀድመን መወያየት ያ ምንድን ነው?
ቴዲ፣ ይሄ fair ነው ቴዲ?
Mic ን mute አድርገውና ሀሳቤን
ውይይቴ ተቋርጦ ይሄን ያህል
ጣልቃ አትግባ። በዚህ አይነት ሁኔታ ልንግባባ አንችልም።
አንዴ አንዴ።
ልጨርስ። አሁን ቴድ አሁንም ለሁለተኛ ጊዜ እያቋረጥከኝ ነው።
አንዴ guys፣ አንዴ። በነገራችን ላይ ኤርሚያስና ፈለገ ብትሄዱ ሌሎች አወያየን ካሉ ሌሎቹ ለሌሎች መድረክ ሰጣሉ። በደንብ ማስረዳት የሚችሉ አሉ፣ ይመጣሉ እነሱ። አሁን እንድንማማር ነው፣ እንድንወያይ ነው።
ሀሳቤን ግን ሳልጨርሰው ቴዳይ፣ ሀሳቤን እኮ ብጨርሰው ሀሳቤን ትረዳዋለህ። ሀሳቤን አልጨረስኩም።
ቆይ፣ ቆይ፣ ቆይ። የተጻፈ ነገር እስከሆነ ድረስ ስዕልና ስዕል ነክ ነገር የመጠቀም መብት አለ። ያልተጻፈ ነገር ከሆነና ከኪሱ እያወጣ የሚያወራ
ስለ ስዕላት አይደለም እያወራ ያለው። ስለ ስዕላት አይደለም እያልኩ ያለሁት እኮ። እያወራ ያለው ሀሳብ ወንድማችን ኤርሚያስ ስለ ስዕላት አይደለም።
ቆይ፣ ቆይ፣ የሚለው
ስለ ስዕላት ነው ካለ
እኮ እያለ ያለው ስዕላቶች እስከ ሰማሁ ድረስ ስዕላቶች ጡተ ወተት ያፈሳሉ፣ እንባ ያወጣሉ፣ እንዲህ እንዲህ ይላሉ። ይሄንን የሚለው ነገር ውሸት ከሆነ በቂ ደቂቃ ስጣሉ ሳልሸራርፍ ከየት አመጣኸው ትለዋለህ።
ከይቅርታ ጋር ቴዲ፣ አሁንም አንተም በዚህ ልክ የእሱን ሀሳብ እንደዚህ በዚህ ልክ ባታስተጋባ ደስ ይለኛል። አንተ ጋር ስንመጣ ፍትሐዊ ሆነ እንድታወያየን እንጂ የአንድን ሀሳብ ይዘህ ወገንተኛ እንድትሆን አይደለም።
አስጸያፊውን ነገር ንገረኝ። አሁን እንዴ መሰለህ፣ ግራ እንዳይጋቡ
ሲቀጥል ደግሞ አንድ ጊዜ please፣ እኔ ሀሳቤ ልጨርሰው።
አንድ ጊዜ guys፣
የጌታ እኮ to the point ሀሳቤ ልጨርስ። አንተ እኮ አንድ ጊዜ ስትለኝ ጸጥ ብሎ እንድታደምጠኝ እኮ ስናገር አዳምጡኝ please እባካችሁ። እንዴ እያወራን ያለነው ሀሳብ ስለምንድን ነው? በመጀመሪያ
እሺ።
እያወራን ያለነው ሀሳብ ስለምንድን ነው? ስለ ቅዱሳት ስዕላት ነው። ስለ ቅዱሳት ስዕላት እያወራን ወደ ሌላ ርዕስ shift ማድረግ it's not really necessary። አሁን በሚያወራበት ሀሳብ ወንድማችን ኤርሚያስ ማውራት የሚፈልግ ከሆነ እኔ ያለው okay፣ በማንኛውም ማስረጃ ነው ያወራዋለሁ። አሁን ግን ስነ ስርዓቱን ይዞ የጀመረውን ሀሳብ ይጨርስ። እያወራን ያለነው ስለ ቅዱሳት ስዕላት ነው። ስለ ቅዱሳት ስዕላት አውርቶ ይጨርስ። ከዛ ውጭ ስላለው ሀሳብ ግን እኔ ያለው ነገም ከፈለገ ከነገ ወዲያም ከፈለገ በየትኛውም ሀሳብ ኤርሚያስን እስኪበቃው በመጽሐፍ ቅዱስ ማስረጃ ያወራዋል እስኪበቃው። አሁን ግን ስነ ስርዓቱን ይዞ በጀመረው ሀሳብ ይቀጥላል።
ስለ ቅዱሳት ስዕላት ብቻ ነው የሚያወራው። ከዛ ውጭ የሚያወራ ከሆነ አሁንም ጣልቃ ገባለሁ።
አንድ አንድ guys፣ እኔ ነግሬያቸዋለሁ። እኔ ኦርቶዶክስ የኔም እምነት ነው። እኔን የምታውቁ ሰዎች ቤተሰቤን ታውቃላችሁ። Just ቤተሰቤን ታውቃላችሁ። የተደበቅኩኝ ልጅ አይደለሁም። በቪዲዮ ያለው ልጅ ነው። የማ ልጅ ነኝ? ማን ወልዶ ያሳደገኝ? እህቶቼን ማን ናቸው? እናቴ ማናት? አባቴ ማን ነው? የት ሰፈር ነው ያደግኩት? ይታወቃል። በቪዲዮ ያለው ሰው። At the end of the day ደግሞ ሁለታችንም የአንድ ሀገር ዜጎች ነው። የሚናገረው ንግግር አጸያፊ ከሆነ እኔም አስቆመዋለሁ፣ አልፈቅድለትም። የተጻፈ ከሆነ፣ ስዕልና ስዕል ነክ ከሆነ፣ አንተም ፕሮቴስታንት ውስጥ የተጻፈ ነገር ከሆነ ወይም ደግሞ በማስረጃ የምታሳየው ነገሮች ካሉ ከስዕልና ከስዕል ነክ ጉዳዮች ጋር ትናገራላችሁ፣ አጸያፊ ባልሆነ። በተረፈ ግን ይሄን አውራ ይሄንን አትንካ የሚባል ነገር የለም። ለምሳሌ ስዕላቶች ወተት ያፈልቃሉ ነው እንባ ያወጣሉ ሲል ውሸት ከሆነ ውሸት ነው ትሏል። እውነት ከሆነ ደግሞ እውነት የሆነበትን ታስረዳለህ። አንተም ደግሞ የራስን እኮ debate የምትፈጽምበት የራስን መንገድ ይኖራል። ስለዚህ
ቴዲ በቃ ችግር የለውም ይቀጥል።
እሺ ቀጥል።
ደቂቃውን አስጀምረለትና ይቀጥል። ቀጥል። እሺ ቀጥል።
ሌላ አንድ ነገር ልናገር፣ አንድ ነገር ልበል። ይኸውላችሁ እኔ ፖለቲከኞችን ሳወያይ እኔ አስጸያፊ አካሄድ ሲሉኝ ይሄ ንግግር አስጸያፊ ስለሆነ አስቁምልኝ ነው የሚሉት፣ ቃሉን ነግረኝ እንጂ ሙሉ ትንታኔ አንሰጥም። እንደዛ ከሆነ ማደራችን ነው። ስለዚህ በደንብ አደምጠዋለሁ፣ አንተም አድምጠው። በንግግሩ አስጸያፊ ንግግር ሲሰነቅር ይሄ አስጸያፊ ንግግር ነው አስቁምልኝ በለኝ፣ አስቆማለሁ። ለኤርሚያስም እንደዛው።
አጸያፊ ነገር ስለተናገረ ነው ጣልቃ የገባሁት፣ ግን ስላላደመጣችሁ በቃ ይቀጥል፣ ችግር የለውም ይቀጥል፣ ቀጥል።
ደቂቃዬን ከመያዝ በፊት ቴዲዬ፣ እኔም አንድ 2 ደቂቃ በተናገራችሁት ላይ፣ እሱ በተናገረው ላይ ከደቂቃ ውጭ እንድናገር ይፈቀድልኝ። 2 ደቂቃ፣ 2 ደቂቃ ብቻ ይዘው ከደቂቃ
ጨረስን እኮ።
አካሄድ ስለሆነ
እንደዛ ከሆነ አወራለሁ።
አካሄዱ ላይ እኔም አለኝ አካሄዱ ላይ ቴዲ።
እሺ፣ አካሄድ ላይ
እኔም አካሄዱ
እንደዛ ከሆነ እኔ ሌላ አካሄድ እሰጣለሁ።
አንድ ጊዜ።
እስካሁን ድረስ አውርታችኋል ሁለታችሁ። ቴዲ አልገባሁባችሁም። አካሄድ ላይ 2 ደቂቃ እናገራለሁ። ከዛ ደቂቃዬን on ታደርግልኛለህ።
አንድ ጊዜ እንደዚህ አሁን የመጀመሪያችን ስለሆነ ነው። እኔ አሁን አካሄድ የምፈቅደው አጸያፊ ንግግር ከሆኑ፣ ከጆሮዬ ያመለጡ አጸያፊ ንግግሮች ከሆኑ unmute አድርገህ ይሄን ቃል አጸያፊ ስለሆነ አስቁምልኝ እንዳይደግሞ ከልክልልኝ ለማለት ነው እንጂ ትንተና ለመስጠት አይደለም። በተረፈ ውይይታችን ስዕልና ስዕል ነክ ነገሮች ላይ ስለሆነ የተጻፈ ነገር እስከሆነ ድረስ እየዘላበደም ከሆነ እየዘላበድክ ነው ትለዋል። እውነትም ከሆነ ደግሞ እሱ ሲናገር ታደምጠውና ለምን እንደዛ የሆነበትን መንገድ ታስረዳለህ። አለቀ። ስለዚህ ይሄ ልለፍ፣ back and forth እንዳይሆን ኤርሚያስ 6 ደቂቃ ላይ ነው ያቆምኩ፣ pause ያደረኩ ያቆምኩን ቀጥል። በተረፈ ግን አካሄድ ሌላ ካልክ እሱም አካሄድ አካሄድ የተባባልን አድማጭ ተመልካቾቻችን ማግኘት ያለባቸውን
እሱ አካሄድ ብሎ ይሄን ያህል ደቂቃ አላወራም ቴዲዬ። Fair ነው ብለህ ካልከኝ እሄዳለሁ።
ለመሰል አካሄድ
በአንተ ንግግር ላይ ነው እኔ ጣልቃ የገባሁት።
የአካሄዱን definition አስቀምጥኩላችሁ። አካሄድ የምትሉኝ አስጸያፊ ንግግር ከሰማችሁ ከጆሮዬ ካመለጠ እንዳስቆምላችሁ ለትንታኔ አይደለም።
እሺ፣ አንተ ጠይቅልኝ። ያለ መረጃ የተናገርኩት ነገር ካለ አስቁሞኛል። ያለ መረጃ የተናገርኩት ነገር ካለ ጠይቅልኝ።
ተናገር አልኩህ እኮ፣ ገና በጥያቄና መልስ እኮ ተገናኛለህ።
በቃ okay። ስለዚህ
ጣልቃ የገባሁት
እሺ፣ አሁን
ጣልቃ የገባሁት እኔ አስነዋሪ ቃል እየተናገርኩ ስለሆነ አሁንም አስነዋሪ ቃል የሚናገር ከሆነ ጣልቃ ገባለሁ።
እያወራ ነው።
ምክንያቱም እኔ የቤተ ክርስቲያን ልጅ ነኝ። ይሄንን እንዳትረሱት።
አንድ ጊዜ እኔ
እያወራ ነው። እኔም ደግሞ የክርስቶስ ልጅ ነኝ። እዚህ የማወራው በሙሉ መጽሐፍ ቅዱሳዊ መሰረትነት ያለውና በመረጃ ላይ የተደገፈ ነው።
እሱን ምን ይሆናል? አሁን ጥያቄ ነው መሰለኝ። ቀጥል ሀሳብ።
ማወቅ ያለባችሁ እኔም እዚህ ጋር የምታዩኝ ሰው ላሰዳደባችሁ ወይም ደግሞ ታፍራና ተከብራ በተቀመጠችው ቤተክርስቲያን ላይ ስላቅ ወይም ደግሞ ስድብ ላስተናግድ አይደለም። ቅዱሳን አባቶች ይጠይቁኛል። ቤተሰቤም አለ፣ ጓደኞቼም አሉ። ስለዚህ የምናወራው ለመማማር ነው፣ ለመወያየት ነው። የተጻፈ ነገር ከሆነ የሚያወራው ታስረዳለህ። ያልተጻፈ ነገር ከሆነ አያችሁ ሲዘላብድ ትላላችሁ። ስለዚህ አካሄድ ስትሉኝ please ለአስጸያፊ ንግግር ብቻ ይሁን። ኤርሚያስ ቀጥል፣ እንድትናገር ፈቅጃለሁ። 5 ደቂቃ።
እሺ፣ thank you። እዚህ እንግዲህ ያላችሁ ሰዎች ወንድሞች፣ እኔን ታውቁኝ፣ ኤርሚያስ አበበ ተናገር እውነቱን ያለ መረጃ አላወራም። እንደውም ደግሞ የቴዲን page በጣም አከብረዋለሁ። የራሴን ቤት አከብራለሁ። የቴዲ ቤት ደግሞ በጣም ደግሞ አክብሬው ነው እዚህ ቤት ይሁንልን ብሎ በሚል ዮኒ ጥያቄውን ሲያቀርብ ወይ ዮኒ ጋ ወይ እዚህ ቤት ይሁን ተብሎ ሲባል ቴዲ ቤት የመጣሁትኝ በጣም ሚዛናዊ የሆነ ነገር ሲያወያይ ስላየኑ ማለት ነው። ስለዚህ ያለ መረጃ አላወራም። ልብ በሉ፣ መረጃ እጠቅሳለሁ። የምጠቅሳቸው መጽሐፍቶች እዚህ ጋር ቁልል መጽሐፍቶች አሉኝ። በመጽሐፍ ቅዱስ ላይ በብሉይ ኪዳንና በአዲስ ኪዳን ላይ የነበረውን ቅድም በሙሴ ዘመንና በሰለሞን ዘመነ መንግስት የነበረውን የቤተ መቅደሱና የመገናኛውን ድንኳን ስራ ከመጽሐፍ ቅዱስ ላይ አውርቻለሁ። በመረጃ ጥቅስ እየጠቀስኩ ማን ምን ስራ እንዳለ፣ ይህን ትእዛዝ እንደተቀበለ አሳይቻለሁ። አሁን ደግሞ ወደ ቤተክርስቲያኒቱ መጽሐፍቶች ጎራ ብዬ እናገራለሁ። ስዕላት ነው። ስዕላትን በተመለከተ ቅድም ተናግረናል። በመጽሐፍ ቅዱስም በቤተክርስቲያኒቱ እስካሁን ድረስ መጽሐፍ ቅዱስ የተናገርኩት አሁን ነው። ገና ወደ ቤተክርስቲያኒቱ መጽሐፍቶች ጎራ ስል ያስቆመኝ ማለት ነው። ግን እቀጥላለሁ በመረጃ የምንናገረው ልብ በሉ። በአባ ጊዮርጊስ ዘጋስጫ ገድል ላይ ገጽ 46 ምዕራፍ 4 ላይ፣ በገጽ 46 ላይ በተጻፈው የማርያም ስዕል አባ ጊዮርጊስ ዘጋስጫ ሄዶ ከስዕሏ ሲጠባ ወተት ወጣና ጠባ አረካችው ይላል። ስዕል ወተት ያወጣል ማለት ነው። በኢትዮጵያ ኦርቶዶክስ ታሪክ ሰዓት የማርያም ስዕል ወተት እያወጣ አባ ጊዮርጊስ ዘጋስጫን አጥብታ አርክተዋለች። መጽሐፉ አባ ጊዮርጊስ ዘጋስጫ መጽሐፍ። እሺ፣ ሁለተኛ ደም ይወጣል ከመጽሐፍ ማነው ትናገራለች። የማርያም ስዕል ሌሎችም ስዕሎች ሁሉ የእሷ ብቻ ሳይሆን የሌሎችም ሁሉ ጭምር ትናገራለች። ለምሳሌ በታምረ ማርያም ታምር 111 ቁጥር 6 ላይ በኢየሩሳሌም ባለው ግብፃውያንና እንደዚሁም የሮም ሰዎች መጥተው በሚናገሩበት ማለት ነው እዛ ቦታ ላይ በሚሰግዱበት ሰዓት ላይ ያለ ጫማቸው ኢትዮጵያውያን ሲገቡ እናንተ ኢትዮጵያውያን ደፋሮች ናችሁ፣ እንዴት በጫማችሁ ገባችሁ ብላ ታምረ ማርያም ታምር 111ኛው ታምር ቁጥር 6 ላይ ይናገራል። የማርያም ስዕል ይናገራል ማለት ነው። እሺ፣ እንደዚሁም በታምረ ማርያም 31 40 ማን 14ም ላይ እንደዚሁ አሁንም የማርያም ስዕል ይናገራል። ትወደኛለህ እያለች ማለት ነው። ድንግልናህን ጠብቅልኝ ለእኔ ሚስት ካገባህ እቀናለሁ ብላ ስዕሏ አውርተዋለች። በቤተ ክርስቲያኒቱ መጽሐፍቶች አንድ አይደለም ሁለት፣ ሶስት፣ አራት፣ አምስት መጽሐፍቶች የተጻፈ ነው የማወራው። እንግዲህ አንተ ቤት ያለ መረጃ አላወራም፣ ራሴን ቤት ያለ መረጃ አላወራም። እኔ ምን ሞኝ ነው? እኔ እኮ የወንጌል አማኝ ነኝ። እኔ እኮ ፈሪሃ እግዚአብሔር ነኝ። ኢየሱስ ክርስቶስን ጌታዬና መድኃኒቴ አድርጌ ያመንኩ ነኝ። የእኔም ቤተ ክርስቲያን የትኛውንም ወንጌላውያን ስዕላትንና የሚባሉ መጽሐፍቶች ካሉ የእኛን ጉድ ማውጣት ትችላለህ። እኔ የተጻፈ መጽሐፍትን ይዤ መጽሐፍቶቻችሁን ይዤ ነው የማወራው፣ በቤተክርስቲያናችሁ መጽሐፍት ማለት ነው። ስለዚህ ታምር 31 14 ላይ ትናገራለች። ታምር 111 ቁጥር 6 ላይ ትናገራለች። ለአባ ጊዮርጊስ ለጋስጫ ከጡቷ ጡት ወተት አጥብተዋለች ይላል። ፍርድን ተናግራ ሰውን ትገላለች። የማርያም ስዕል ታምር 35 ቁጥር 36 ላይ በታምረ ማርያም መጽሐፍት ማለት ነው። ይህም ብቻ አይደለም። ሽንኩርት ሸቶኛል ብላ ማንች ክርስቶስ ሰምራ የምትባለዋን፣ ያው ክርስቶስ ሰምራ የምትባለዋን ነጭ ሽንኩርት በልታ ወደ ማርያም ስዕል ሄዳ ስትስማት የበላሹ ሽንኩርት ሸቶኛልና ከእኔ ወግጂ ብላ እጇን ከስዕሉ ላይ አውጥታ ክርስቶስ ሰምራን ገፍታታለች ይላል። ይኸው መጽሐፍ ትናገራለች ማለት ነው። ሽንኩርት የበላው ይሸታታል። Okay፣ ገድለ ክርስቶስ ሰምራ። Okay፣ ይህም ብቻ አይደለም። በገድለ መርቆሬዎስ ላይ ገጽ 36 ማለት ነው። ገድለ መርቆሬዎስ ይኸው ገጽ 36 ላይ የገደለው ሰው ንጉሱን ስዕሉ ነው ሄዶ የገደለው። የንጉሱ ስም እንደዚህ ይላል። ኡልሚያኖስ የተባለውን ሰው ስዕሉ ገድሎታል። የመርቆሬዎስ ስዕል ሄዶ ገድሎት ስዕሉ ላይ ካህናቱ ወደ ቤተ ክርስቲያን ሲገቡ ደሙ ከስዕሉ ጦር ላይ ሲንጠባጠብ አይተዋል። ገድለ መርቆሬዎስ፣ ገድለ መርቆሬዎስ የተናገርኩትኝ፣ ገድለ ክርስቶስ ሰምራ ይህን ሁሉ የተናገርኩት፣ ገድለ አባ ጊዮርጊስ ዘጋስጫ የተናገርኩት፣ ታምረ ማርያም የተናገርኩት፣ ስዕሉም እንዲናገራቸው ይለምኑታል። ቅድም በተናገርኩት በድርሳነ ሚካኤል መልክአ ሚካኤል ላይ ለልሳንከ ብሎ በሚለው ክፍል ላይ I think ሙሉን ፈለገ ሊያውቀው ይችላል፣ ላያውቀውም ይችላል። ምናልባት መልክአ ሚካኤልን ካልተማረ ማለት ነው ላያውቀው ይችላል። ከተማረ ግን ላያውቀው ይችላል። እንደው ባይማረው እንኳን ቀዊሜ ቅድመ ስእልከ ብሎ የሚለውን ወረብ አያጣውም። ቀዊሜ ቅድመ ስእልከ ሶበ አወትር ስኢለ በብሂለ ኦሆ ፍጡነ አስምዐኒ ቃለ ብሎ የሚለውን አያውቀውም። የቤተክርስቲያን ዲያቆን ስለሆነ ማለት ነው። መቼም ጠረጥራለሁ አያውቀውም ብዬ በሚል ልጠርጥር። ስለዚህ ስዕላት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰውን ይገላሉ፣ ረግመው ወደ ውሻነት ይቀይራሉ። ስዕላት ከስዕላት ቃል ይወጣል። ስዕላት ድንግልናህን ንጽህናን ጠብቅልኝ፣ የምታገባ ከሆነ እቀናለሁ፣ መልኬን ታይና ትረዳ ዘንድ፣ እሺ፣ መልኬን ታይና ትረዳ ዘንድ በዚህ ያለው ብላ ያነጋግራሉ። ስዕላት ማለት ነው። እነሱም ያነጋግሯቸዋል። ስዕሎቹ ያነጋግሩናል ብለው ነው ብለው የሚሉት፣ ስዕሎቹም ያነጋግሯቸዋል። ስዕሎቹ ሰው ይገላሉ። ስዕሎቹ ወተት ያፈልቃሉ። ስዕሎቹ ደም ያወጣሉ። ስዕሎቹ ወዝ ያወጣሉ። ወዝ የሰውነታቸው ይሄ ላበት ማለት ነው።
ያወጣል። እነዚህ ስዕላትን እንደሚናገሩ ስለሚያምኑ ነው ቀዊሜ ቅድመ ስእልከ ሶበ አወትር ስኢለ ብሎ ያሉት ማለት ነው። ስለዚህ ስዕላት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሲያጥኑላቸው፣ ሲሰግዱላቸው፣ ወደ እነሱ ሲማጸኑ ወንድሞችና እህቶች በስዕላቱ ይናገራሉ ብለው ያምናሉ። መናገር ብቻ አይደለም፣ ስዕላቱ ከበሮ ሲመታ ከካህናት ጋር ያሸበሽባሉ ይላሉ። መርቆሪዎስ ላይ ሰሜን ሸዋ ስዕላቱ ይዘላሉ፣ ከበሮም ሲመታ ያሸበሽባሉ፣ እልል ይላሉ ብቻ ነው ያላሉ። መናገር የቻሉ ስዕሎች እልል የማይሉበት ምክንያት እሱ ምናልባት ወደፊት ልናየው እንችላለን። እየቆዩ እልል ሊሉ ይችላሉ፣ አይታወቅም። ግን እንደሚያሸበሽቡ፣ ከበሮ ሲመታ በየማህሌቱ እንደሚዘሉ ይሄንን ፈለገ deny አያደርገውም። እኔ ቤተክርስቲያኒቱ ዲያቆን የነበርኩ ሰው ነኝ። Deny አያደርገውም። ስለዚህ በቤተክርስቲያኒቱ መጽሐፍቶች ላይ የተጻፈን ነው። ይሄው ቴዲ ያሳየው እነዚህ ሁሉ መጽሐፍቶች አሁን ያወራሁትኝ ነገርን ይናገራሉ። ስለዚህ ስለ ቅዱሳት ስዕላት ነው የማወራው። አርዕስቱን አልለቀኩም። ስዕላት በኦርቶዶክስ ተዋሕዶ ቤተክርስቲያን እንዲህና እንደዛ ያደርጋሉ ብለው የሚል አስተምሮት አላቸው ማለት ነው። Okay፣ ደቂቃ ያለቀ ወይስ?
30 ሰከንድ አለ።
በቃ ይቅር ቴዲ፣ thank you፣ በጣም አመሰግናለሁ።
Thank you፣ ከልብ አመሰግናለሁ። እዚህ ውስጥ ያላችሁ 18,000 ሰዎች ይሄ ውይይት አጀንዳውን ሌሎች የ live ፕሮግራሞችን ማሳወቅበት፣ ከኔ ጋር የምትገናኙበት፣ ወቅታዊ የሀገራችንን ነባራዊ ሁኔታ ሚዛኑን በጠበቀ መንገድ የምታዩበት የቴሌግራም ቻናል ቴዲ ሐዋሳ ነው። ጽፋችሁ እዛ ላይ ግቡ። 4600 ያለው ነው። የ fake ኡ ላይ እንዳትገቡ። ስልኮቻችሁን አውጥታችሁ ቴሌግራም ላይ ቴዲ ሐዋሳ እያላችሁ ቤተሰብ እንድትሆኑ ይሁን። በሌሎች ፕሮግራሞች live እና አጀንዳዎችንም ወቅታዊ ዜናዎችንም ለመከታተል እንዲረዳችሁ ማለት ነው። በፖለቲካዊ ውይይት ይህን አይደለም እንደዚህ ይህንን አይደለም እኔ ዩቲዩብ ላይ እንደዚህ አይነት ነገር ይህን አልጭነውም። በፖለቲካዊ ውይይት ላይ ግን ሌሎች እንግዶችም ሲመጡ ዩቲዩብ ላይ ማድረጋቸውን በቴሌግራም ላይ share አደርግላችኋለሁ እንድታገኙት። ቴዲ ሐዋሳ የቴሌግራም ቻናል ቤተሰብ ሁኑ። 4640 ቤተሰቦች ያሉበት ማለት ነው። ፈሌ 15 ደቂቃ አለ። ያንተ ነው ደቂቃው።
ጥያቄ ነው አይደለው?
እሺ፣ so ሁለታችሁም ተናግራችኋል። አሁን የጥያቄ ሁላችሁም በጉጉት የምትጠብቁት ትንሽ ከበድ ሊል የሚችለው ዙር ይሄ ነው። የጥያቄና መልስ ጊዜ ነው የሚሆነው። የጀመረው ፈለገ ስለሆንክ በመጀመሪያ እኔ መስመሩን አስይዘዋለሁ። ማን ይጠይቅ ቀድሞ? ኤርሚያስ አንተ?
እሱ ነው የሚቀጥለው።
እሺ ፈለገ ትጠይቀዋለህ። ከስዕልና ከስዕል ነክ ጋር የተያዙ ማንኛውንም ጥያቄ ትጠይቀዋለህ። የምታውቀውን አንተ የምጠይቀውን ታውቃለህ። ጥያቄ ስጠይቀው ይሄን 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 አብራራልኝ ብሎ ይጠይቀሃል። ኤርሚያስ ከማብራራት ውጭ አማራጭ የለህም። በተራው ይጠይቀሃል። በተራው ሲጠይቅ ኤርሚያስ ፈለገ ከማብራራት ውጭ አማራጭ የላችሁም። ለምንድን ነው ይህን የምለው? ወደ ክርክር እንዳንሄድ ማለት ነው። Back and forth እንዳይሆን ማለት ነው። እንዲህ እናደርጋለን። አድማጭ ተመልካቾቻችን ፍንትው ያለ ነገር እንድታገኙ ስለፈለግኩኝ ነው ይህን ማደርገው። ፈለገ፣ ስለዚህ ለጥያቄና መልስ ትጠይቀውና ትመዘግባለህ። ትጠይቀውና ትመዘግባለህ 2 ወይ 3 ደቂቃ። ከዛ እሱ ባልመለሳቸው ጉዳዮች ላይ ይሄ ይሄ ነው ብለህ ማብራሪያ ትሰጣለህ። ከዛ ኤርሚያስ ደግሞ አንተ ላብራራኸው ምላሽ ይሰጣል፣ ትንታኔ ይሰጥና እሱ ደግሞ በተራው ይጠይቅሃል። ከዛ የእሱን ጥያቄ ኤርሚያስ ይመልሳል። ከመለስክ መለስ፣ ካልመለስክ እሱ ይመልስና አንተ ደግሞ በአንተን ተንተርሶ ስለሆነ ማብራሪያ የሰጠው ማብራሪያ ትሰጣለህ። ከዛ ወደ ጥያቄ እንሄዳለን። ወደ ኤርሚያስ ተናገር ነቱ ማለት ነው። ገብቷችኋል አይደል? እንደዛ ነው የምናደርገው። አንድ ጊዜ ቆይ፣ አንድ ጊዜ ልድገመው አጠር አድርጌ። ፈለገ ትጠይቀዋለህ፣ ኤርሚያስ ይመልሳል። ከዛ ምላሾቹ ትክክል ከሆኑ ትክክል፣ ትክክል ካልሆኑ ማብራሪያ ትሰጣለህ። አድማጭ ተመልካች ይፈርዳል። ኤርሚያስ ትጠይቃለህ፣ ፈለገ ትመልሳለህ። ከመለሰ መለሰ ነው፣ ካልመለሰ ደግሞ ያልመለሰበትን ማብራሪያ ትሰጣለህ። እንደዛ ነው የምናደርገው። Fair enough?
አዎ፣ ስንት ስንት ደቂቃ ነው?
ስንት ደቂቃ ላድርገው? 10፣ 8።
አይ 8 አለ። እኔ ከ15 እስከ 20።
ፈለገ?
በደንብ ሰፊ ነው። ፈለገ።
ኧረ 10 ደቂቃ በቂ ነው።
No፣ ከ15 እስከ 20 ነው።
10 ደቂቃ በቂ
የቅድም ድምፅ እሱ ተሰምቷል። ከ15 እስከ 20 ደቂቃ ነው ይፈልጋለሁ ለጥያቄ።
እሺ፣
ዋናው እዚህ ላይ
አይ ከ10 ደቂቃ በላይ ብዙ መንዛዛት ነው።
ችግር የለውም። 15 ደቂቃ ችግር የለውም።
በጣም ይሰለቻል። ከይቅርታ ጋር።
15 ደቂቃ ላድርገውና ችግር የለውም።
ቴዲ፣ ቅድም ቅድም 15 15 ደቂቃ በመጀመሪያ ላይ 8 8 ደቂቃ ተናግረናል አይደል?
ችግር የለውም።
15 ደቂቃ።
ችግር የለም። በቃ 15።
ተናግረናል አይደል? መጀመሪያ ላይ 8 8 ከዛ 15 ተናግረናል አይደል?
ደቂቃውን አስጀምርልኝ ቴዳ፣ 15 ደቂቃ በቃ ተስማማ።
ቆይ፣ እንዳታስጀምረው።
ደቂቃው ይጀምር።
አክረክረ 15 ደቂቃ።
አልተስማማንም፣ እንዳታስጀምረው ቴዲ።
15 ደቂቃ።
የኔ ሀሳብ ይሰማ። ቆይ፣ በመጀመሪያ 8 ደቂቃ ከዛ 15 15 ደቂቃ ሰጠህን አይደል?
Okay።
23 23 ደቂቃ አወራን አይደል? ቅድም እሱ 15 ደቂቃ ይሁን ብዬ ስለው 10 ደቂቃ ይሁን ብሎኛል። እኔ ከ15 እስከ 20 ደቂቃ ለጥያቄ 15 ካነሰ 15 ካልሆነ 20 20 ደቂቃ ስጠን። እኔ እፈልገዋለሁ፣ ፈለገን እፈልገዋለሁ፣ ፈለገን እፈልገዋለሁ። ብዙ የምጠይቀው ጥያቄ ስላለ ማለት 15 እስከ 20 ደቂቃ ስጠን።
Okay፣ በ15 ተስማምቷል።
አዎ፣ እሱም ቀጥል። ከ15 እስከ 20 ደቂቃ ቀጥል።
ስለዚህ ከ15 እስከ 20 ማለት 15 ወይ 16 ማለት ነው። ስለዚህ 15 15 ደቂቃ አይደል? አንተ ከፈለግ በ8 ደቂቃ ተጠቅመህ ማቆም መብት ነው። የግድ 15 ደግሞ የሚጠቀም 15 ይጠቀማል።
ይችላል።
አድማጭ ተመልካቾች እንዴት ነው? እውቀት እያገኛችሁ ነው? ስንት እንቶ ፈንቶ ሰማን፣ ስንት ነገር ሰማን። ይሄ የተከበረ ነገር ነው። ይሄ የህይወት ጉዳይ ነው። I don't know፣ ወይ ወደ ዘላለማዊ ህይወት ትሄዳለህ ወይ ወደ ዘላለማዊ ሞት ትሄዳለህ ነው ነገሩ። መንፈሳዊ ሰዎች እንደዛ ነው የሚሉት። ተስፋ አደርጋለሁ ቁም ነገር እያገኛችሁ እንደሆነ። Tap tap አድርጉ፣ copy link share አድርጉ። ቴዲ ሐዋሳ የቴሌግራም ቤተሰብ መሆናችሁን እንዳትረሱ። ፈለገ 15 ደቂቃ አለ።
እሺ መልካም። ጥያቄ ከመጀመሪያ በፊት እንግዲህ እግዚአብሔር የተመሰገነ ይሁን። በአጭሩ በስዕላት ዙሪያ ላይ የተለያዩ ሀሳቦችን የሚያቀርቡ ሰዎች በአጠቃላይ ምንም አይነት መጽሐፍ ቅዱስ የመሰረት እንደሌላቸው ወንድማችን ኤርሚያስ አንዱ ትልቁ ማሳያ ነው። ስለ ቅዱሳት ስዕላት መጽሐፍ ቅዱሳዊ ናቸው ወይንስ አይደሉም ብለን የጀመርነው ያው brother ስለ ገድላት ነበር ሲያወራ የነበረው። ስለ ገድላት በኦርቶዶክስ ያረዳድ የምንማራቸው ትምህርቶች እንጂ ከፕሮቴስታንት ወንድሞቻችን ጋር የምንለያይባቸው ሀሳቦች አይደሉም። የኛ የሃይማኖት መመስረቻችን መጽሐፍ ቅዱስ ነው። ስለዚህ እኔ ማስረጃ የምሰጠውን በመጽሐፍ ቅዱስ ሀሳቦች ነው። መልስ የምሰጠውን በመጽሐፍ ቅዱስ ጥያቄዎች ብቻ ነው። እሺ ወንድማችን ኤርሚያስ welcome። እሺ ስዕላት መጽሐፍ ቅዱስ ናቸው ወይስ አይደሉም? አጭር መልስ ቶሎ በል።
አይደሉም። እግዚአብሔር ያዘዘው ትእዛዝ አይደለም።
አይደሉም። እሺ ስዕላት in general መጽሐፍ ቅዱስ አይደሉም። እዚህ ጋር በእጅ ያዝኩት መጽሐፍ አዲሱ መደበኛ ትርጉም መጽሐፍ ቅዱስ ነው። እዚህ ፊት ለፊት ምን ይታያል?
መስቀል።
እኮ የመስቀል ምን?
የመስቀል ስዕል ማለት ነው፣ ምስል።
Okay ጥሩ። ስዕላት መጽሐፍ ቅዱስ ናቸው ወይስ አይደሉም?
አይደሉም።
አይደሉም። እዚህ ጋር የምን ስዕል ይታያል?
የመስቀል ስዕል የኢትዮጵያ መጽሐፍ ቅዱስ ማህበር ያስቀምጠው። እግዚአብሔር
አይ የኢትዮጵያ መጽሐፍ ቅዱስ ማህበር ያስቀመጠው ብቻ ሳይሆን የፕሮቴስታንት ወንድሞቻችን አምነውበት የተቀመጠ ነው።
እግዚአብሔር
Okay ፕሮቴስታንቶች ሳያምኑበት የኢትዮጵያ መጽሐፍ ቅዱስ ማህበር ያስቀመጠው ነገር የለም።
እግዚአብሔር አይደለም ያስቀምጠው። እግዚአብሔር
እኔ እግዚአብሔር አስቀምጦታል አላልኩም። ጥያቄን ብቻ መልስልኝ፣ እንድታብራራ አልፈቀድኩልህም። እዚህ ጋር የምን ስዕል አለ? ይሄ እዚህ ጋር የምን ስዕል አለ? መልስልኝ ዝም ብለህ please።
ደግሜ ነግሬሃለሁ። የመስቀል ምስል ወይ ደግሞ የመስቀል ፎቶ አለበት።
እሺ ይሄንን ስዕል ማነው ሳሉ ያላችሁ? ማነው ሳሉ ያላችሁ?
የኢትዮጵያ መጽሐፍ ቅዱስ ማህበር የኢትዮጵያ መጽሐፍ ቅዱስ ማህበር ነው የሚሰራው።
የኢትዮጵያ መጽሐፍ ቅዱስ እስኪ ያለበትን ማስረጃ አሳየኝ እስቲ። የኢትዮጵያ መጽሐፍ ቅዱስ ማህበር እዚህ ጋር ስዕል ሳሉ ብሎ ያዘዘበትን እስቲ ማስረጃ
አድምጠኝ። መጽሐፍ ቅዱሱን አታሚዎቹ የኢትዮጵያ ኦርቶዶክስ እኮ ይኸው እየመለስኩ
ጥያቄ ማነው ሳሉ ያላችሁ? ጥያቄ ማነው ሳሉ ያላችሁ brother?
እየመለስኩልህ ነው ከሰማኸኝ ማለት ነው።
እሺ መልስልኝ።
እየመለስኩልህ እንደሆነ ግን በደንብ ህዝቡ እያየ ነው። ይሄንን እኮ እኔ እየመለስኩልህ ነው።
ሰዓቴን እየገደለ ነው። ቶሎ ቶሎ መልስልኝ።
የኢትዮጵያ መጽሐፍ ቅዱስ ማህበር ነው ይሄንን መስቀል ያስቀመጠው።
መልስ የለህም? መልስ የለህም?
እኛ አይደለም ያስቀመጥነው። እኛ አይደለም ያስቀመጥነው።
ማን ነው ሳሉ ያላችሁ ነበር ጥያቄ። መልስ የለም። እሺ ይሄንን ስልክ የት አምጥታችሁ ይሳላችሁ?
የኦርቶዶክስ ተዋሕዶ ቤተክርስቲያን እኮ የኦርቶዶክስ ተዋሕዶ ቤተክርስቲያን የካቶሊክና ወንጌላውያን የኢትዮጵያ መጽሐፍ ቅዱስ ማህበርን ይመራሉ።
ከየት አምጥታችሁ ይሳላችሁ? ይሄ የ66ቱ መጽሐፍ ነው።
እነሱ ናቸው።
ቆይ ጥያቄን አዳምጠኝ።
ለመመለስ ደቂቃ
ሰዓት አትግደልብኝ። ሰዓት አትግደልብኝ። ጥያቄን አዳምጠኝ።
ፈለገ አንዴ አንዴ ፈለገ ቆይ አንዴ። በጣም ነው የማከብራችሁ የምወዳችሁ ታውቃላችሁ፣ የሁለታችሁን እምነት ተከታዮች። ይሄ ግን አድማጭ ተመልካቾቻችንን ያከበረ ነገር አይደለም። ቅድም እንዳልኩት ጠይቀው ከዛ በኋላ ከመለሰ እሰየው፣ ካልመለሰ ደግሞ አንተ ታብራራለህ። ይጠይቀሃል፣ ከመለሰ እሰየው፣ ካልመለሰ አንተ ታብራራለህ። ፍርዱን ለአድማጭ ተመልካች እንሰጣለን። አሁን እንዲህ በለቃችሁ ምን ይሆናል መሰላችሁ? የቆሎ ገበያ ይሆናል፣ ጭቅጭቅ እንዳይሆን። እሺ ደቂቃን 12 ደቂቃ ከ41 ሰከንድ ላይ ነው ያቆምኩት። ቀጥል ፈለገ።
እሺ መልካም። እዚህ ጋር ይሄ 66ቱ መጽሐፍ ነው። እዚህ ጋር ይሄም የምትመለከቱት ክርስቲያኖች ወንድሞች 66ቱ መጽሐፍ ነው። አዲሱ መደበኛ ትርጉም መጽሐፍ ቅዱሶች ናቸው ሁለቱ። እሺ ወንድማችንን ስንጠይቀው ስዕላት መጽሐፍ ቅዱስ ናቸው ወይስ አይደሉም ስንለው ጀለስ ምንድን ነው ያለ? አይደሉም ነው ያለ። እሺ surprise! እዚህ ጋር ስዕል አለ። የምን ስዕል ነው? የመስቀል ስዕል። ሌላ መጽሐፍ ቅዱስ። እዚህ ጋርም ሌላ አይነት ቅርጽ፣ ሌላ አይነት ስዕል አለ። የምን ስዕል ነው? የመስቀል ስዕል።
እሺ፣ ከዛ በኋላ ወንድማችንን ቤት ሄዳችሁ live ላይ ስዕላት መጽሐፍ ቅዱስ ናቸው ወይስ አይደሉም ስትሉት ጀለስ የሚመልሰው መልስ ምንድን ነው? ስዕላት መጽሐፍ ቅዱስ አይደሉም። እሺ፣ ይሄንን ስዕል ማን ነው ሳሉ ያላችሁ? He have no idea። ከየት አምጥተህ ነው የሳልከው? He have no idea። ምንም አይነት መጽሐፍ ቅዱስ መሰረት የለውም። እሺ፣ የመጽሐፍ ቅዱስ ማህበር ይሄንን ስዕል አስቀምጦታል። ወንድማችን ይሄንን ስዕል አንተ ተቀብለኸዋል? ይሄንን ስዕል እዚህ ላይ መቀመጡን accept አድርገኸዋል? ወንድማችን ኤርሚያስ?
እሺ፣ መልሱን መልሶታል። የኢትዮጵያ መጽሐፍ ቅዱስ ማህበርን የኢትዮጵያ ኦርቶዶክስ እና ካቶሊካውያን
ይሄንን መልስ። No፣ የጠየቅኩህን ብቻ መልስ። ያልጠየቅኩህን ሰዓቴን አትግደል please። ያልጠየቅኩህን በማውራት ጊዜ አትፍጅ።
ይመሩታል።
አንተ አይደለም Okay፣ ደቂቃውን ያዘው።
እኛ በዚህ መስቀል መጽሐፍ ቅዱስ ላይ በመቀመጥ እኛ ጴንጤዎች
ደቂቃውን ያዝ። አሁን ቤት አይደለም ያለው። ስለዚህ ስነ ስርዓት ያዝና ልክ እንደ እኔ ለጆሮ የሚቆረቁሩ ነገሮች እየተነገሩ ቢሆንም አዳምጥ። ረዥም ሰዓት ሲናገር ነበር። ደቂቃውን ከእንደገና አስጀምርልኝ። ማብራሪያ እሱ ነበር ሲሰጥ የነበረው። እኔ ማብራሪያ መስጠት ባለብኝ ጉዳይ ማብራሪያ እሱ ነበር ሲሰጥ የነበረው።
No፣ እንዳትወስድ።
ስለዚህ ደቂቃውን ከእንደገና ከ12 ደቂቃ ላይ አስጀምርልኝ።
ቆይ አንድ ጊዜ፣ አንዴ ለመጨረሻ ጊዜ ልናገር። ፈለገ ጥያቄ ትጠይቀዋለህ። ከመለሰ እሰየው፣ ካልመለሰ ደግሞ ታብራራለህ። ይጠይቅሃል።
አብራራው።
ከመለሰ እሰየው፣ ካልመለስክ ያብራራል። ከዛ ፍርዱን ለአድማጭ ተመልካች እንሰጣለን። አሁን መልስ፣ ይሄ ምንድን ነው? እንደዚህ back and forth ጥያቄ ጥያቄን እየወለደ ሌላ ጥያቄ
አይ፣ በእኔ ደቂቃ ገብቶ እያብራራ ነበር ቴዲ፣ በእኔ ደቂቃ ገብቶ እያብራራ ነበር። ኧረ ዝም በል። ኧረ የኔ ሰዓት እስካሁን የነበረው አይ ነው እያብራራ ነበር።
ጠየቀኝ፣ መለስኩኝ። አላብራራውም። ጠየቀኝ፣ መለስኩ፣ አላብራራውም።
አሁን ከ12 ደቂቃ ጀምረን። እሺ፣ በደንብ አድርገህ አዳምጠኝ። ይሄንን ስል ተቀብለው ወይስ አልተቀበልኩም? ኤርሚያስ?
የኢትዮጵያ መጽሐፍ ቅዱስ ማህበር ስላስቀመጠው መጽሐፉ እጄ ላይ አለ። ሁሉም መጽሐፍ አንተ የምትለው መጽሐፍ እጄ ላይ ስላለ ምኑን የተቀበልኩት?
ተቀብለዋል? ጎበዝ።
የኢትዮጵያ ኦርቶዶክስ ቤተክርስቲያናት ሶስቱ አብያተ ክርስቲያናት በኢትዮጵያ መጽሐፍ ቅዱስ ማህበር ስላተሙ ተቀብየዋለሁ።
ስዕሉ።
አዎ። እግዚአብሔር ግን አይደለም አስቀምጧል።
ተቀብለዋል። እሺ፣ ይሄ ስዕል መጽሐፍ ቅዱስ ነው ወይስ አይደለም?
እግዚአብሔር አይደለም አስቀምጧል። እግዚአብሔር አይደለም አስቀምጧል።
ይሄ ስዕል መጽሐፍ ቅዱሳዊ ነው ወይስ አይደለም?
መጽሐፍ ቅዱሳዊ አይደለም። መጽሐፍ ቅዱሳዊ አይደለም።
ጥያቄ መጽሐፍ ቅዱሳዊ አይደለም።
መጽሐፍ ቅዱሳዊ አይደለም።
መልካም።
አይደለም። የኢትዮጵያ መጽሐፍ ቅዱስ ማህበር ነው።
መጽሐፍ ቅዱስ አመሰግናለሁ። እሺ፣ አመሰግናለሁ። በቃ እሺ፣ ስግደት ሁሉ አምልኮ ነው ብለህ ታምናለህ ወንድማችን ኤርሚያስ?
ለምን አይነት ስግደት?
ስለ ስዕላት የሚደረግ ስግደት አምልኮ ነው እያልክ ስታወራ ነበረ። ስግደት ሁሉ አምልኮ ነው ብለህ ታምናለህ?
ለስዕላት የሚደረግ ስግደት አዎ አምልኮ ነው።
የጠየኩ ጥያቄ ስግደት ሁሉ አምልኮ ነው ብለህ ታምናለህ?
ለስዕላት የሚደረግ አምልኮ፣ ለስዕላት የሚደረግ ስግደት አምልኮ ነው።
የጠየኩ ጥያቄ ለመጨረሻ ጊዜ ነው የምጠይቀው።
ለስዕላት ነው።
ሁላችሁም አዳምጡ። ሁላችሁም አዳምጡ።
በጅምላ አትጠይቀኝም። በጅምላ አትጠይቀኝም።
ለስዕላት የሚደረግ አላልኩም።
ስለ ስዕላት ነው እኮ። ለስዕላት
ለስዕላት የሚደረግ አላልኩም። ለስዕላት የሚደረግ አላልኩም።
ለስዕላት ነው።
ስግደት ሁሉ አምልኮ ነው ብለህ ታምናለህ ወይስ አታምንም?
አረስታችን ስዕላት ነው። ነው ስግደት ሁሉ አለ። ዛሬ ስግደት ሁሉ አላወራንም።
በቃ መልስ የለም፣ መልስ የለም።
ለስዕላት ለስዕላት ለስዕላት
አመሰግናለሁ። እኔ አብራራዋለሁ። እሺ ወንድማችን የጠየቅነው ስዕላት፣ ሁላችሁም አዳምጡ። ስዕላት መጽሐፍ ቅዱስ ናቸው ወይስ አይደለም በሚለው ሀሳብ ላይ ለስዕላት የሚደረግ ስግደት አምልኮ ነው እያለ ስለነበረ okay እሺ፣ ስግደት ሁሉ አምልኮ ነው ብለህ ታምናለህ ወይ ብለን ስንጠይቀው መልስ የለውም። አጭርና ግልጽ መልስ የለውም። ምንም አይነት መጽሐፍ ቅዱስ ማስረጃ አልሰጠንም።
አርእስታችን አይደለም።
ስግደት ሁሉ አምልኮ ነው የሚል ማስረጃ የለውም። እሺ ዕጣን ማዕጠን አምልኮ ነው ብለህ ታምናለህ ወንድማችን?
አርእስታችን አይደለም። አርእስታችን
ዕጣን ማጠን አምልኮ ነው ስትል ነበረ። ዕጣን ማጠን አምልኮ ነው ብለህ ታምናለህ?
ለማ የሚታጠን
የጠየቅኩህን ጥያቄ ብቻ መልስ።
እኮ ለማን የሚታጠን?
ዕጣን ማዕጠን አምልኮ ነው ብለህ ታምናለህ ወይ? አምልኮ የሆነ ነገር እኮ ነው አምልኮ ማለት ያለበት።
ለማን የሚታጠን?
አምልኮ ነው ብለህ ታምናለህ?
ለማን የሚታጠን? በመደዳ እኮ ነው የምታወራው። ጥያቄ ከጠየቅኩ
ዕጣን ማዕጠን በቃ እኔ የጠየቅኩህ ዕጣን ማጠን አምልኮ ነው ብለህ ታምናለህ?
ለማን የሚታጠን? ለማን ለማን የሚታጠን?
ዕጣን ማጠን ዕጣን ለምሳሌ ለማን ለማን ሲታጠን አንተ ታውቃለህ? እናንተ ፕሮቴስታንቶች ለማን ታጥናላችሁ? ለምሳሌ
ለስዕል ታጥናላችሁ። እናንተ ለስዕል ታጥናላችሁ።
እሺ፣ ፕሮቴስታንቶች ታጥናላችሁ?
አናጥንም።
አታጥኑም።
እናንተ ግን
ስለዚህ ስለ ዕጣን ስለ ማዕጠንት ብቻ ነው የጠየቅኩህ። አዳምጠኝ።
ለቅርጻ ቅርጽ ለስዕል ታጥናላችሁ።
ዕጣን ማዕጠን እባክህን አዳምጠኝ፣ እባክህን አዳምጠኝ፣ እባክህን የጠየቅኩህን ሳትሰማ አትመልስ brother።
ላይ እኛ ለስዕል እኛ ለስዕልም ለሰው
የምጠይቅህን ጥያቄ አዳምጠኝ። ስዕል ማዕጠን አምልኮ ነው ስትል ነበረ። ስለ አምልኮ ነው አሁን ያወራው። ዕጣን ማጠን አምልኮ ነው ወይስ አይደለም? ቶሎ ቶሎ በል።
ለስዕል ማጠን አምልኮ ነው። ለስዕል ስዕል ነው አርእስታችን፣ ለስዕል
በመጽሐፍ ቅዱስ ማስረጃ ነው የጠየኩህ። ዕጣን ማጠን አምልኮ ነው ወይስ አይደለም?
አይ
ለመጨረሻ ጊዜ።
በመጽሐፍ ቅዱስማ ከመጣ ለእግዚአብሔር ታጥኖለታል። እሱ አምልኮ ጣዖት አይደለም።
ለመጨረሻ ጊዜ ዕጣን ማጠን አምልኮ ነው ወይስ አይደለም?
ለስዕል ማጠን ለስዕል ማጠን መስገድ ለስዕል ማጠን ጣዖት ጣዖት አምልኮ።
እሺ መልስ የለም። ወደፊት አልፈልግም። በቃ መልስ የለም። መልስ የለም። በአጭሩ እዚህ ውስጥ ያላችሁ ክርስቲያኖች ወንድሞች፣ ሌላ ሰውም ልክ እንደዚህ ምንም አይነት የመጽሐፍ ቅዱስ ማስረጃ ሳይኖረው ለዕጣን እየታጠነ ምናምን ምናምን ብሎ ሲጠይቅ የመጀመሪያው ጥያቄ መሆን ያለበት ዕጣን ማጠን ያው አምልኮ ነው ወይስ አይደለም? አምልኮ ነው ካለ የመጽሐፍ ቅዱስ ማስረጃ፣ ጀለስ የመጽሐፍ ቅዱስ ማስረጃ ስለሌለው ሌላ ነገር ነው እያወራ ያለው። መልስ የለህም። አጭርና ግልጽ። እሺ፣ ዘጸአት ምዕራፍ 20 ከቁጥር 4 እስከ 5 ድረስ የተጠቀሰው ጥቅስ ስዕላትን የሚቃወም ነው ወይስ ጣዖታትን የሚቃወም ነው?
ስዕላትንም ቅርጻ ቅርጽን የሚቃወም ነው።
ስጠቅስ የነበረው
ስዕላትንም ቅርጻ ቅርጽንም
ስዕላትን የሚቃወም ነው ወይስ ጣዖታት ለጣዖት ነው የተፈቀደው ወይስ ለስዕል?
ይሰማል? ጥያቄን እየጠየቀ ደቂቃ እየሰጠኝ አይደለም እንዳወራ። ስዕላትንም ቅርጻ ቅርጽንም የሚቃወም ነው። ዘጸአት መጽሐፍ ምዕራፍ 20 ቁጥር 4።
እሺ፣ በጣም ጥሩ። በላይ በሰማይ ሲል መላእክትን ያካትታል?
አቤት፣ የሰማይ ሰራዊት ነው ብሎ የሚለው ፀሐይና ጨረቃ
በላይ በሰማይ ሲል መላእክትን ያካትታል?
የሰማይ ሰራዊትን ሁሉ አድምጠኝ።
ጥያቄ።
የሰማይ ሰራዊትን ብሎ ስለሚል በላይ በሰማይ የፀሐይና ጨረቃ ከዋክብት ሁሉ ጭምር ስላሉ የሰማይ ሰራዊት ብሎ ስለሚል አጠቃላይ ግዑዛንንም ሕያዋንንም ፍጥረታት በሙሉ አይፈቅድም።
የጠየቁት ጥያቄ መላእክትን ያካትታል ወይስ አያካትትም? ይፈቅዳል ወይስ አይፈቅድም?
መልሻለሁ። መላእክት ሁሉ ሕያዋን ፍጥረታት
አልጠየኩም። አልመለስክልኝም። መላእክትን ያካትታል ወይስ አያካትትም? የጠየቁት ጥያቄ ያካትታል ወይስ አሁን እኮ ይሄ ብዙ የሚያደናግጥ ሀሳብ አይደለም።
መላእክት በሰማያት ያሉ መላእክት በሰማያት
የተናገርከውን ነገር ነው ያነሳው። የጠየቁን አዳምጠኝ። በመጀመሪያ ሳታወራ በፊት አዳምጠኝ።
የምታወራው
አንድ መሀል ላይ ልግባ።
መላእክትን ያካትታል ወይስ አያካትትም?
ይቅርታ ጋር አንድ መሀል ላይ ልግባ። አንደኛ ቅድም ስንጀምር እንዳልነው እዚህ ውስጥ መምህራኖቻችን መምህራኖች ሰዎች እያዩን ነው። ጠየቅከው፣ መመለስ አለመመለሱን ይፈርዳል አድማጭ ተመልካች። ይጠይቅሃል፣ መመለስ አለመመለስን አድማጭ ተመልካች ይፈርዳል። ፍርዱን ለህዝብ እንተው። አንተም ስትጠየቅ
አይ እኔ ልፍረድ አላልኩም እኮ ቴዶ። ያልጠየኩትን ጥያቄ ግን ሲመልስ በቻልኩት አቅም የጠየኩት ጥያቄ ይሄ ነው ማለት አለብኝ።
ካልመለሰ ወደ ቀጣዩ ቆይ ፈለገ፣ እኔ አንተን ብሆን ለምሳሌ ጥያቄ ጠይቀዋለሁ። ከዛ በኋላ መመለስ አለመመለሱን አድማጭ ተመልካች ያህል አንተ ደግሞ ታስረዳለህ። Back and forth ሲሆን ማደራችን ነው። ጥያቄ ጥያቄን እየወለደ ሊረዝምብን ነው። ለአንተም እንደዛ ነው መሆን ያለበት። ይጠይቅሃል፣ ትመልሳለህ። ካልመለስ ያብራራዋል እሱ። ካልመለሰ አብራራ አንተ። እንደዛ ናት አይሻልም? እሺ፣ 10 ደቂቃ 11 ደቂቃ ነው።
እሺ፣ ስላልጠየኩት ነገር ግን የሚያወራ ከሆነ የጠየኩት ጥያቄ ይሄ ነው እለዋለሁ። Okay፣ እሱም ነገር በደንብ ይታሰብበት። ወንድማችን ኤርሚያስ፣ በላይ በሰማይ ሲል ዘጸአት ምዕራፍ 20 ከቁጥር 4 ላይ በላይ በሰማይ ሲል መላእክትን ያካትታል ወይስ አያካትትም?
መላእክትን ሁሉ ያካትታል። ምክንያቱም በሰማይ ብሎ ሲል የሰማይ ሰራዊት ነው ብሎ የሚለው በዘዳግም መጽሐፍት ላይ በዘሌዋውያንም ጭምር ማለት ነው። ዘጸአት ብቻ አይደለም አንተ ያነበብከው፣ አንተ ዘጸአትን ያነበብከው። ይህ የሰማይ ሰራዊት ተብሎ የተባለው ፀሐይና ጨረቃ፣ ከዋክብት እንደዚሁም ሕያዋን ፍጥረታት የሆኑ መላእክት መላእክትን ሁሉ ጭምር ያካትታል።
ተመልሶልኛል። ያካትታል። ተመልሶልኛል። እሺ ሁላችሁም አዳምጣችኋል። ተመልሶልኛል። በላይ በሰማይ ሲል መላእክትን ያካትታል ብሏል ወንድማችን። ቢንጎ በቃ ማለት መጽሐፍ ቅዱስ የመሰረት የሌለው ሰው ነው። እሺ፣ በላይ በሰማይ ሲል መላእክትን ያካትታል ያለን ወንድማችን በዚህ የመጽሐፍ ቅዱስ ክፍል ዘጸአት ምዕራፍ 25 ከቁጥር 18 ላይ አምላካችን እግዚአብሔር ሁለት ኪሩቤል ከተቀጠቀጠ ወርቅ ስራ ብሎ እንዳዘዘ ክፍሉን ረስቶታል። እሺ፣ ኪሩቤል ምንድን ናቸው ወንድማችን ኤርሚ?
ኪሩቤል መላእክት ናቸው። እኔ አልረሳኋቸውም። በደንብ ልብ ብለህ ስማኝ። ኪሩቤል መላእክት ናቸው።
መላእክት ናቸው። መልሰህልኛል። ለእኔ በቂ ነው። ኪሩቤል መላእክት ናቸው። ዘጸአት ምዕራፍ 20 ቁጥር 4 ላይ አይ no፣ ለእኔ በቂ ነው መልሱ። ለእኔ በቂ ነው። ሰዓት ስለሌለኝ ቶሎ ቶሎ ወደ ጥያቄ።
አምልካቸው ብሎ አምልካቸው አላለም።
መልሰህልኛል። መልሱን መልሰህልኛል።
መላእክትን አምልካቸው አላለም።
ጣልቃ አትግባ፣ ጣልቃ አትግባ።
እንዳልከው ያንተው ቢንጎ ሆነብህ።
መልሰህልኛል አልኩህ። Brother፣ ዘጸአት ምዕራፍ 20 እኔ መላእክትን ታመልካለህ ወይስ አታመልክም ብዬ አልጠየቅኩም።
እግዚአብሔር መላእክትን አምልኩ ብሎ ዘጸአት 25
መላእክትን ታመልካለህ ወይስ አታመልክም ሳይሆን ጥያቄው በላይ በሰማይ ሲል መላእክትን ያካትታል ወይስ አያካትትም ነው። ወንድማችን ኤርሚያስ ደግሜ እጠይቅሃለሁ። በላይ በሰማይ ሲል ዘጸአት ምዕራፍ 20 ቁጥር 4 ላይ በላይ በሰማይ ሲል መላእክትን ያካትታል ወይስ አያካትትም?
ቪዲዮውን የተቀረጸው ቪዲዮ መልሰህ ስማ።
ፈጠን።
ደጋግመህ ሁለቴ ጠይቀኛል። ለሶስተኛ ለምን እንደፈለገው ቪዲዮውን ስማ።
ጥያቄው እንዴ መፍትሄ ነው። የጥያቄ ሰዓት እኮ ነው። የፈለጉትን ሀሳብ ጠይቀሃል።
ቪዲዮውን ስማ። ሌላ ጥያቄ ካለ ወደ ሌላ ጥያቄ ሌላ ጥያቄ።
እሺ። ጥያቄ እሺ፣ መልስ የለህም። በጣም ጥሩ። ግራ ስለተጋባ ከዚህ በኋላ መልስ አይሰጥም።
ሁለቴ መልሼልሃለሁ። ሁለቴ መልሼልሃለሁ።
ሁላችሁም እዚህ ላይ እሱ እንደተናገረው የቀድሞውን ቪዲዮ የተናገረውን እንደ ማስረጃ አድርጋችሁ ተመለከቱት። በጣም ጥሩ። እሺ፣ ስግደት ለእግዚአብሔር ብቻ የተገባ ነው ወይንስ አይደለም?
አርዕስታችን አይደለም፣ ስለ ስዕላት ነው ዛሬ።
ስለ ቅዱሳት ስለ ስግደት አንስተሃል።
አርስታ ምን እንዳወራ
አርስትና ሆኖ እኮ ስለ አንስተሃል አንስተሃል አንስተሃል።
ምን እንዳወራ እወቅ። ስለ ስዕላት እንጂ ስለ ስግደት አይደለም የዛሬ አርዕስት።
ለስዕል ስለሚደረግ ስግደት ለስዕል ለስዕል ስለሚደረግ ስለሚታጠን ዕጣን አንስተሃል።
ስለ ስዕል ብለህ በለኛ። ስዕልን ጨምረህ ጠይቀኝ።
ስግደት አምልኮ ነው ወይስ አይደለም? በቃ መልስ የለም፣ መልስ የለም፣ መልስ የለም፣ መልስ የለም። Thank you፣ አመሰግናለሁ። እሺ መልስ የለም።
ስግደት አይደለም።
በቃ መጽሐፍ ቅዱስ የምታውቅ መስሎን ነበር።
ስዕል ብሎ የሚለው ለስዕል ስግደት ይገባል አይገባም ብሎ የሚለው
መጽሐፍ ቅዱስ አታውቅም። እሺ፣ ስግደት ሁሉ አምልኮ ነው ወይስ አይደለም ስንል ክርስቲያኖች ስግደት ሁሉ አምልኮ አይደለም። ወንድማችን በጣም በተደጋጋሚ ለቅዱሳት ስዕላት የሚደረግ ስግደት ልክ እንደ አምልኮ አድርጎ ሲናገር ነበረ። ምንም አይነት የመጽሐፍ ቅዱስ ማስረጃ የለውም። እድሉን ሰጥተነዋል። በመጽሐፍ ቅዱስ የማስረጃ ስግደት ሁሉ አምልኮ እንደሆነ እንዲያሳይ brother ምንም አይነት idea የለውም። ስግደት ሁሉ አምልኮ አይደለም። እንዴት እንደዚህ አለ?
ለምሳሌ ቅድም ያነሳናቸውን የመጽሐፍ ቅዱሱ ከእንደገና ማንሳት እንችላለን። በዚህ በመጽሐፈ ሩት ምዕራፍ 2 ከቁጥር 10 ላይ ሩት ለቦዔዝ በግንባሯ ተደፍታ እንደሰገደች መጽሐፍ ቅዱስ ይነግረናል። እደግመዋለሁ። ሩት ለቦዔዝ በግንባሯ ተደፍታ እንደሰገደች ይናገራል። ሩት ለቦዔዝ በግንባሯ ተደፍታ ሰገደች ማለት ቦዔዝን አመለከችው ነው ወይ? በፍጹም። Worship አረገች የሚል አንድም የመጽሐፍ ቅዱስ ትምህርት ወንድማችን ሊያመጣልን አይችልም። ሌላ መጽሐፈ ዜና መዋዕል ቀዳማዊ ምዕራፍ 6 ከቁጥር 29 ላይ ለእግዚአብሔርና ለዳዊት እንደተሰገደ ይናገራል መጽሐፍ ቅዱስ። ሊያው በተመሳሳይ ሰዓት በተመሳሳይ ጊዜ ለእግዚአብሔርና ለዳዊት ተሰግዶ አይ ለእግዚአብሔርም ለዳዊትም የቀረበው ስግደት አምልኮ ነው የሚል ሀሳብ የለም። ወንድማችን ምንም አይነት የስግደት መጽሐፍ ቅዱሳዊ መሰረት ስለ ስግደት ምንም አይነት መጽሐፍ ቅዱስ መሰረት ሳይኖረው ነው እንዲሁ በከንቱ ኦርቶዶክሳውያን ለስዕላት ይሰግዳሉ እያለ ሲናገር የነበረው። በአጭሩ ምንም አይነት መጽሐፍ ቅዱሳዊ መሰረት የለህም። እሺ፣ ለስዕላት ማዕጠን አምልኮ ነው ስትለን ነበረ። ማጠን አምልኮ ነው ወይስ አይደለም?
አምልኮ ነው።
ቶሎ ቶሎ አንድ ጊዜ መልስልኝ።
አምልኮ ነው። አምልኮ ነው። ጣዖት አምልኮ
አምልኮ ነው። አምልኮ ነው የሚናገር አንድ የመጽሐፍ ቅዱስ ማስረጃ ስጠኝ። ዕጣን ማዕጠን አምልኮ እንደሆነ የሚናገር አንድ የመጽሐፍ ቅዱስ ማስረጃ ስጠኝ።
ዕጣንን ዕጣንን ማጠን እሺ፣ ዘጸአት ማነው? ትንቢተ ሕዝቅኤል መጽሐፍ ምዕራፍ 8 ቁጥር 10 ላይ ላውጣልህ። አንዴ ጠብቀኝ። Okay። ዘጸአት መጽሐፍ ማነው? ትንቢተ ሕዝቅኤል መጽሐፍ ምዕራፍ 8
እሺ፣ ዕጣን ማዕጠን እንግዲህ አምልኮ እንደሆነ ማስረጃ ላይ መጣለን ነው።
ጥያቄ ጠይቀኸኛል አይደለ? ጥያቄውን ልመልስበት ነው። ትንቢተ ሕዝቅኤል መጽሐፍ ምዕራፍ 8 ከቁጥር 6 ጀምሮ፣ ትንቢተ ሕዝቅኤል መጽሐፍ ምዕራፍ 8 ከቁጥር 9 ጀምሮ፣ ወደ እርሱም ገባ፣ በዚያ የሚያደርጉትን ርኩሰት እይ አለኝ።
እሺ፣ መልስልኝ።
እኔም ገባሁ፣ እነሆ በግንቡ ዙሪያ የተንቀሳቃሽና የርኩሳን አራዊት ምሳሌ የእስራኤል ቤት ጣዖታት ሁሉ ተስለው ነበር። በፊታቸው ከእስራኤል ቤት ሽማግሌዎች 70 ሰዎች ቆመው ነበር። በመካከላቸው የሳፋን ልጅ የአዛንያ ቆሞ ነበር። ሰው ሁሉ እያንዳንዱ በእጁ ጥናውን ይዞ የዕጣኑ ጢስ ሽቱ ይወጣ ነበረ። የእስራኤል ማን እነሱም የሰው ልጅ ሆይ፣ የእስራኤል ቤት ሽማግሌዎች በጨለማው ለእያንዳንዱ ቤት
የሚደረግ አላልኩም። ወንድማችን ኤርሚያስ፣ ለጣዖታት የሚደረግ አላልኩም።
አንድ ጊዜ
ጥያቄ ለጣዖታት የሚደረግ አላልኩም።
ለስዕል ነው የጠየቀኝ።
አላልኩም። ስለ ጣዖታት አላነሳንም። እኛ ስለ ጣዖታት
አንዴ ድምፄ ከሰማችሁ አንድ አንድ ፈለገ ጠየቅከው፣ ከፈለገ አጣሞ ይመልስ፣ ቀጥ አድርጎ ይመልስ። ከዛ ደግሞ አንተ እኮ ታብራራለህ። በቂ ደቂቃ ስታል ይጨርስ።
አይ ሰዓቴን እኔም መጠቀም አለብኝ።
ተጣለሁ እኮ አልኩህ እኮ ታብራራለህ።
እሺ ጨርስ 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 ኤርሚ።
የቀን ጥያቄ ኤርሚያስ መልስ። ከዛ አንተ ደግሞ
አዎ፣ ይኸው በትንቢተ ሕዝቅኤል መጽሐፍ ምዕራፍ 8 ቁጥር 12 ላይ ከ9 እስከ 12 ድረስ ባለው የእስራኤል ቤት ሽማግሌዎች በዛ በ underground ባለ በጨለማ ቤት ውስጥ የስዕል ቤት ብለው ለተንቀሳቃሾች አራዊትና ለጣዖታት ሁሉ ጭምር፣ ለስዕል ማለት ነው፣ ለስዕል ያጥኑ ነበር። በስዕሉ ቤት ለስዕል ብለው ያጥኑ ነበር። የስዕል ቤት ብለው ሰርተው ማለት ነው። ይኸው ጣዖት አምልኮ መሆኑ ለእነሱ 25 ያሉ ሰዎች
በቃ መልስ። በቃ በቃ እርምጃ አለው። እሺ፣ የጠየኩት ጥያቄ በቃ ይበቃል። የጠየኩት ጥያቄ ስለ ጣዖታት አልነበረም። ወንድማችን አንተ እያወራህ ስለ ጣዖታት ነው። ለጣዖታት የትኛውም ክርስቲያን ይጠን፣ ይስገድ፣ ያምልክ፣ worship ያደርግ የሚል አንድም ትምህርት ቤተክርስቲያናችን የላትም።
ስዕል ነው የመለስኩት።
እኛ የጠየኩት ጥያቄ ስለ ስግደት ስጠይቅ ለጣዖታት ስግደት ይገባሉ እያልኩ አይደለም። ስለ ማዕጠንት ስጠይቅ ለጣዖታት ማዕጠን ይገባሉ እያልኩ አይደለም። ማዕጠንት በራሱ by itself ጣዖት አምልኮ ነው ወይስ አይደለም ብዬ ነበር።
ለስዕል ነው የጠየቀኝ። ለስዕል መጽሐፍ ምዕራፍ 9 ምዕራፍ 8 ላይ
ለምሳሌ በራእይ መጽሐፍ ላይ ስንመለከት ኧረ please ጣልቃ አትግባ። በቃ አንተ ጣልቃ አትግባ፣ ጣልቃ አትግባ፣ ጣልቃ አትግባ please። እኔ የጠየኩት ጥያቄ ስለ ጣዖታት አልነበረም፣ ስለ ቅዱሳት ስዕላት ነው። ለቅዱሳት ስዕላት ስለሚደረግ ማዕጠንት ስትናገር ነበር።
ቅዱሳት ስዕላት የሚባል የለም በመጽሐፍ ቅዱስ ቅዱሳት ስዕላት የሚባል የለም በመጽሐፍ
ስዕል by itself ስዕል by itself እባክህን እባክህን ጣልቃ አትግባ። ማዕጠንት በራሱ ጣዖት አምልኮ እንደሆነ ነበር ማስረጃ ልሰጥ የምፈልገው። እሺ፣ ሌላው ስዕላት ጣዖታት ናቸው ብለህ ታምናለህ አይደለም?
አዎ፣ የእግዚአብሔር ቃል ይላል።
በጣም ጥሩ። Evangelical ተብሎ ከሚጠሩ ቸርቾች ውስጥ አንዷ Lutheran church ነች እና በውስጧ ስዕላቶች አሉ። ስለዚህ ሉተራውያን ጣዖት አምላኪዎች ናቸው ማለት ነው።
ምን አይነት ስዕል ነው ያለው? በሉተራውያን እና በካቶሊክ በመካነ ኢየሱስ
አረንጓዴ ልበልህ?
አዎ፣ ምን አይነት ስዕል ነው ያለው?
ያው search አድርገህ ልክ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ያሉት አይነት ስዕላቶች አሉ።
ንገረን። ምን አይነት ስዕል አንተ search አድርገው ንገረን። አንተ ንገረን። ሉተራውያንና መካነ ኢየሱስ የሚያደርጉት
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለምሳሌ የመላእክት ስዕላቶች አሉ። ለምሳሌ የመላእክት ስዕላቶች አሉ።
አሳየን።
የመላእክት ስዕላቶች አሉ። Evangelical ተብላ በምትጠራው በ Lutheran Lutheran church
አምጣ። በመረጃ አምጣ። መካነ ኢየሱስ
አንዳንዴ ደቂቃን pause ላድርገው። ለምሳሌ Lutheran church ውስጥ ስዕላት አሉ ብሏል።
መረጃ አምጣ።
ልክ ኢትዮጵያ Okay፣ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ እንዳለው አይነት ስዕል አለ ብሏል።
የመላእክት ነው ያለው ያሳየን።
እስኪ ስዕሉን አሳየው።
አሳየን። የሉተራና የመካነ ኢየሱስ አሳየን።
እሺ፣ ሰዓቴን ትይዟል። እሺ።
Pause አድርገው።
እሺ።
የመላእክት ስዕላት አሉ መካነ ኢየሱስና ሉተራውያን ብሎናል። ያሳያል።
የማንኛውንም አሳያለሁ ኤርሚ፣ ቆይ አሁን ተረጋጋ።
አችልም። የመላእክት ነው ብለህ ያልከው አምጣ አሳይ።
የማንኛውንም እኔ የፈለግኩትን
የማንኛውንም አችልም። አችልም። የመላእክት ብለሃል አምጣ። አሁን ቅድም
እኔ አሳያለሁ። መፍትሄ ነው። እኔ የፈለግኩትን አሳያለሁ። Brother ተረጋጋ።
ያሳየው ስህተት ከሆነ ደግሞ ስህተት ነው ትላለህ። ያሳይ።
Okay, yeah.
እሺ፣ በጣም simple ነገር ነው። በነገራችን ላይ ብዙ የቤት ስራ ያስፈልገውም ነበረ። የ Lutheran iconography ብላችሁ search ስታደርጉ ይመጣላችኋል። በ Lutheran church ኦች ውስጥ ያሉ ስዕላቶች እሺ፣ ይኸው ለምሳሌ እዚህ ጋር ያለው ስዕል ይኸው ከነ ጽሁፉ ማየት ትችላላችሁ።
አሳይ፣ አሳይ፣ ለህዝቡ አሳይ። 20,000 የማን ነው?
እዚህ ጋር ያሉት ስዕላቶች በ Lutheran church ኦች ውስጥ የማን እንደሆነ ሉተራኖችን ጠይቃቸው ኤርሚያስ።
የማን ነው? የማን ነው? ሉተር የትኛው website ላይ ነው ያመጣው?
ስዕላቶቹ ዝም ብለህ ተመልከት። እዚህ ጋር ያሉት ስዕላቶች በሉተራን
የትኛው website ላይ ነው አሳይ። ጽሁፉን ካሜራ ገልብጠህ አሳይ።
እባክህን።
ከየትኛው website ላይ ነው ያመጣው? የትኛው website ላይ?
ካሜራ ገልብጬ ለማሳየት ስለማይመቼ ነው።
Website የትኛው ላይ መካነ ኢየሱስና ሉተራውያን አድምጠኝ።
አንተ website ገባና ይኸው ነገርኩህ እኮ።
Website አላቸው።
Lutheran iconography ብለህ search አድርግ።
Website ካልሆነ brother ካልሆነ ይሄ የሉተራውያን መካነ ኢየሱስ እንዲህ አይነት ነገር የላቸውም።
ሉትራን Search አድርገው። እሺ እባክህን አዳምጠኝ። ማስረጃ የላሰው ስዕል አሳይ አልከኝ። ይኸው ስዕል በ Lutheran church ውስጥ ያሉ ስዕላት ይኸው ይታያችኋል አይደል?
እንደማመጥ የላቸውም። አምጣ መረጃውን አሳያለሁ። Website ኡን አሳይ። መረጃ ምንጭ ምንጭ አምጣ።
እሺ እነዚህ ስዕላቶች በ Lutheran church ውስጥ ያሉ ናቸው። ሉተራኖች ጣዖት አምላኪ ናቸው ወይስ አይደሉም?
ምንጭ አምጣ። ምንጭ ከሌለ በቃ ዝም ብለህ እየዋሸህ ነው።
እንዴ ከዚህ የራሳቸው ይኸው የ Lutheran iconography የ Lutheran iconography ማስረጃ ካልሆነ የማን ማስረጃ ይሆናል?
ምንጭ አምጣ። የት አለ? ጽሁፉን አምጣ። Website ኡን አምጣ። Website ኡን አምጣ። Website ኡን አሳይ።
ማስረጃ ልስጥህ?
ስዕሉን አይደለም ታሳይ። Website ኡን ሁሉ አሳይ።
Lutheran iconography ብለህ search አድርግ ኤርሚያስ።
Brother፣ እኔ ከእናንተ ሳመጣ ምንጭ መጽሐፍ ጠቅሼ ነው። አንተም ልክ ስታመጣ website አሳይ።
Lutheran iconography ብለህ ከባድ እኮ አይደለም፣ Search አድርገው።
መጽሐፍ አሳይ። በቃ የለም። ወደ ሌላ ጥያቄ፣ ወደ ሌላ
እኮ search አድርገው፣ ከባድ እኮ አይደለም።
ወደ ሌላ ጥያቄ። አንተ search ያላደረከው እኔ search አላደርግም። እኔ አውቃለሁ። መካነ ኢየሱስና እኮ ሉተራውያን የኔ ናቸው፣ የኔ ናቸው።
ወደ ሌላ ጥያቄ አይደለም። ይህን ጥያቄ ትመልሳታለህ።
ሉተራውያንና መካነ ኢየሱስ የኔ ናቸው።
ተመልሷል።
አንድ ጊዜ ቆይ፣ አንድ ጊዜ እሺ፣ መሀል ላይ ልግባ። አንድ ጊዜ ይቅርታ፣ በጣም ወዳችሁና ማከብራችሁ ሰዎች፣ አድማጭ ተመልካች በደንብ መስማት ስላለበት ካልመለሰ አልመለሰም ብለህ ወደ explanation ኑ ትሄድና ወደ ሁለተኛው ጥያቄ ሄድ። እንትን እንዳይሆን አድማጭ
እሺ በቃ ደቂቄን አስጀምር ወንድማችን ኤርሚያስ።
ቻችሁን አውጡና search አድርጎ እሺ።
እሺ ወንድማችን ኤርሚያስ፣ እሺ ሁላችሁም እዚህ ውስጥ ያላችሁ ፕሮቴስታንት ወንዶች ወንድሞች በ Lutheran church ውስጥ ያሉ iconography ዎችን በራሳቸው የ Lutheran church ኦች website ገብታችሁ መመልከት ትችላላችሁ። በጣም so easy። በነገራችን ላይ ከባድ ማስረጃ አይደለም ወይ የሰባ ሀሳብ አይደለም ያነሳው ወንድማችን ኤርሚ። እሺ ለማንኛውም እዚህ ጋር የምትመለከቷቸው ስዕላቶች በአጠቃላይ በ Lutheran church ኦች ውስጥ ያሉ ናቸው። በ Lutheran church ኦች ውስጥ evangelical ተብላ ከምትጠራው church ውስጥ ለምሳሌ አንዷ ያው Lutheran church ነች እና Lutheran church በውስጧ ስዕላቶች አሉ። እሺ ወንድማችን ኤርሚያስ፣ ሉተራኖች ጣዖት አምላኪ ተብለው ይጠራሉ ወይስ አይባሉ?
Okay፣ እንግዲህ ሊያሳይ ያልቻለ መረጃ ምንጩ ማለት ነው። እነዚህ ስዕላትን ያሳየ መካነ ኢየሱስና ሉተራውያን ናቸው ብሎ ካለ እነዚህ ስዕሎች በሉተራውያንና አድምጥ፣ እየመለስኩ ነው እየመለስኩ ነው።
የጠየቁት ጥያቄ ይባላል ወይስ አይባሉም? ጣዖት አምላኪዎች ይባላሉ ወይስ አይባሉም?
አታቋርጠኝ። እየመለስኩ ነው፣ እየመለስኩ ነው። አየህ፣ ጥያቄ ከጠየቅ በኋላ ለመስማትም ደግሞ ጊዜ መስጠት አለበት፣ ስርዓት መኖር አለበት። Okay፣ እነዚህ አሁን ያሳያቸው ምንጭ አላሳየም፣ ልብ በሉ። ግን እንደዚህ አድርጎ ያሳያቸው ከመካነ ኢየሱስ ወይ ከሉተራውያን እንኳን ቢገኙ እነዚህ ስዕሎች ስዕለ አድህኖ ተብለው በመካነ ኢየሱስም በሉተራውያንም አይመለኩም። ዕጣን አናጥንላቸውም፣ አንሰግድላቸውም።
ጽሁፉ ይታያል። ካሜራ ዙሪ ላሳያችሁ በደንብ።
ልመልስበት ለህዝቡ ልመልስበት ለህዝቡ ልመልስበት ለህዝቡ ልመልስበት።
አንድ ጊዜ ካሜራ ዙሪ ላሳያችሁ በደንብ።
ቅድም አሳይ ብዬ
አንድ ጊዜ፣ አይ አንድ ጊዜ ላሳያችሁ፣ ለሁሉም ላሳያችሁ አንድ ጊዜ።
Okay፣ ቅድም አሳይ ብዬ ስለው
እዚህ ጋር ይታያችኋል አይደል?
ያሳይ፣ ያሳይ።
ይሄ ስርዓት ነው።
ያሳይ፣ ያሳይ።
ችግር የለውም፣ ችግር የለውም። እሺ እዚህ ውስጥ ያላችሁት ወንድሞች በደንብ የሚታያችሁ ይመስለኛል። እንግዲህ እንደሚታያችሁ ተስፋ አደርጋለሁ። Image within Lutheran liturgical living ይላል። በ Lutheran church ኦች ውስጥ ያሉ image ኦች ናቸው እዚህ ላይ የተቀመጡት። በነገራችን ላይ እነዚህ ብቻ ሳይሆኑ በጣም ብዙ በ Lutheran church ኦች ውስጥ ያሉ ስዕላቶች አሉ። ይኸው ለምሳሌ ይሄ የግሪክ Lutheran church ነው። ይኸው የግሪክ Lutheran church፣ ይኸው ይሄ የግሪክ Lutheran church priest ነው። እዚህ ጋር የድንግል ማርያም ሁሉ ስዕል ይታያል church ውስጥ። እኔ የከፈትኩት website ነው። Website ኣችሁን ከፍታችሁ ማየት ትችላላችሁ። እኔ የከፈትኩትን website ማለት ነው። Okay፣ ሌሎችን መረጃዎች ማውጣት እንችላለን። እዚህ ጋር ይሄኛው ይቅርታ sorry፣ ይሄኛው የሉተራኖች አይደለም። በጣም sorry፣ ይቅርታ ይደረግልኝ። ኧረ እባክህ፣ ኧረ እባክህ። እሺ እዚህ ጋር የምትመለከቷቸው ስዕላቶችም እዚህ ጋር ለምሳሌ ጌታችን ኢየሱስ ክርስቶስ በደብረ ታቦር ብርሃኑ እንደተገለጠ የሚያሳይ ስዕል ነው። እንግዲህ ለጥራቱ በጣም ይቅርታ አቅርቤ ማሳየት ስላልቻልኩ ነው፣ blur እየሆነብኝ ነው። እዚህ ጋር ሙሴንና ኤልያስን ከግራና ከቀኝ ትመለከቷቸዋላችሁ። ልክ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ እንዳሉ አይነት ስዕላቶች ማለት ነው። Okay፣ ጌታችን ኢየሱስ ክርስቶስ በደብረ ታቦር የተገለጠው ክብሩን የሚያሳይ ስዕል ነው። ይሄ ስዕል ያለው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ አይደለም፣ ወይም ደግሞ በሌላ ኦርቶዶክስ ቤተክርስቲያን ውስጥ አይደለም። ሁላችሁም website ኣችሁን ከፍታችሁ ማየት ትችላላችሁ። በ Lutheran church ኦች ውስጥ ነው። Image within Lutheran church። ይኸው website ኡን እኔ ከፍቼዋለሁ። ሌላ እኔ ከራሴ የጨመርኩት አንድም ሀሳብ የለም። ይሄኛው የምትመለከቱት ደግሞ የግሪክ Lutheran church ነው። ይሄ እዚህ ጋር የምትመለከቱት የእመቤታችን የቅድስት ድንግል ማርያም ስዕል ነው። Okay, so ከዚህ ላይ ተነስቼ ለወንድማችን ኤርሚያስ የጠየቁት ጥያቄ ምንድን ነው? ሉተራኖች ስዕላት ጣዖታት ናቸው ስላለኝ ወንድማችን ኤርሚያስ ሉተራን ጣዖት ያመልካሉ ወይስ አያመልኩም ነው ጥያቄው።
አንድ ደቂቃ ነው።
Okay እሺ፣ አሁን ያሳየን ከሉተራውያን ቤተክርስቲያን ነው ብሎ ነው website ኡን ያሳየን ወንድማችን፣ በልመና ነው ያሳየን። ስለዚህ ሉተራውያንና መካነ ኢየሱሶች ጣዖት አምላኪዎች አይደሉም። ምክንያቱም ለእነዚህ አሁን ላሳየን ስዕሎች አያጥኑም፣ አይሰግዱም፣ አያሸበሹም። ልክ እንደ ኦርቶዶክስ
እኔ ያጥናሉ ወይስ አያጥኑም አይደለም ጥያቄ።
አያጥኑም፣ አይሰግዱላቸውም፣ ወደ እነሱ ልናገርበት ወደ እነሱ ወደ እነሱ ወደ እነሱ አይጸልዩም፣ ለእነሱ አይዘምሩም፣ ለእነሱ አያጥኑም፣ ለእነሱ አይሰግዱም።
ስዕላት ጣዖታት ናቸው ወይስ አይደሉም ስል ስዕላት ጣዖታት ናቸው ብለህ ነው brother። ስዕላት ጣዖታት ናቸው ብለህ ነው። እሺ በቃ በቃ ይበቃል። እሺ እኔ ማብራሪያ እሰጣለሁ። በቃ ጨርሻለሁ።
ስለዚህ ሉተራውያን ጣዖት አምላኪዎች አይደሉም።
ወንድማችን የጠየቅነው ጥያቄ ስዕላት ጣዖታት ናቸው ወይንስ አይደሉም ነው።
ማብራሪያ ስጥና ወደ ኤርሚያስ
ስዕላት ጣዖታት ናቸው ወይንስ አይደሉም ስንለው ስዕላት ጣዖታት ናቸው አለ። ከዛ በኋላ okay በ Lutheran church ኦች ውስጥ ያሉ ስዕላትን አውጥተን አሳየነው። አይ ሉተራኖች እኮ ስዕል አያጥኑም፣ ስዕል አይሰግዱም ምናምን ምናምን ወዘተረፈ የተለያዩ ሀሳቦችን አነሳ። በመጀመሪያ ወንድማችን ሲለን የነበረው ምንድን ነው? ስዕላት ጣዖታት ናቸው ወይ ስንለው of course ጣዖታት ናቸው አለ። እሺ ስለዚህ በ Lutheran church ኦች ውስጥ ያሉ ስዕላቶችን አነሳን። ስለዚህ ሉተራኖችም በ church ኦቻቸው ውስጥ ጣዖትን ይዟል ማለት ነው። ስለዚህ ጣዖት አምላኪያቸው ናቸው ማለት ነው ወይ ስንለው ስለ ሉተራን ደፍሮ ሊናገር አልቻለም። ይሄ ደግሞ የሚያሳየው ወንድማችን ምንም አይነት መጽሐፍ ቅዱሳዊ መሰረት እንደሌለው የሚናገር ነው። አምላካችን እግዚአብሔር ስሙ የተመሰገነ ይሁን።
በጣም ተመችቶኛል። እንደዚህ ያለ debate ደስ ይላል። አድማጭ ተመልካች አለቆቻችን ናቸው። በጣም ነው የምናከብራችሁ፣ በጣም ነው የምወዳችሁ። እኔ እናንተ ጆሮ እጠነቀቃለሁ። ፍርድ ትሰጣላችሁ እናንተ። ከዚህ ደግሞ ሲወጡ ቤቶቻችሁን ከፍታችሁ ስታወሩ የራሳችሁን ደግሞ የራሳችሁን ጥረት አድርጋችሁ ህሊናችሁ ግራና ቀኝ መዝናችሁ ትፈርዳላችሁ። Okay፣ ጥያቄ ይጠየቃል። ካልተመለሰ አድማጭ ተመልካች የተጠየቀውና የተመለሰውን ስለሚያገናዝብ ለእናንተ እንተዋለን ማለት ነው ባጭር ቋንቋ። አሁን ጠያቂ ኤርሚያስ ነው፣ መላሽ ነው።
እሺ በጣም አመሰግናለሁ። እሺ አሁን የተናገረው ላይ ትንሽ ማብራሪያ ሰጥቼ ጥያቄ እቀጥላለሁ ማለት ነው። በሉትራን ቤተክርስቲያንና በመካነ ኢየሱስ ወይ በሉተራን ቤተክርስቲያን ላይ ስዕል አለ ወይ ብሎ ጠየቀኝ። ስዕል ካለ አምጣ አልኩትኝ። በመረጃ አሳይ አልኩት። መረጃውን ሊያሳይ ፈቃደኛ አልነበረም። ዘግይቶ በኋላ ላይ መረጃ ላሳይ አለው። Website ኡንም ራሱ አያውቀውም ነበር። ግን ያመጣውም እንኳን ከሉተራውያን ቢሆን ሉተራውያን ጣዖት አምላኪ ናቸው ወይ ብሎ ሲለኝ ሉተራውያን መካነ ኢየሱስም ጣዖት አምላኪ አይደሉም፣ በጌታ ወንድሞቼ እና እማምናቸው አብያተ ክርስቲያናት ስለሆኑ ማለት ነው። ለምንድነው ጣዖት አምላኪ ያልሆኑ? ስዕል እኮ ቤታቸው ተገኝቷል ብለህ ካልከኝ ያ በጣሪያቸው ላይ ወይ ደግሞ በሆነ ቦታ ላይ የሳሉት እነዚህ አሁን ያልካቸው ስዕላቶች፣ ለእነዚህ ስዕላቶች እናንተ እንደምታጥኑት እነሱ አያጥኑም። እናንተ እንደምትሰግዱት እነሱ አይሰግዱም። እናንተ ወደ ስዕላቶቹ እንደምትጸልዩት መካነ ኢየሱስም ሉተራውያን ወደዚህ ስዕል ፊታቸውን አዙረው አይሰግዱም። ስለዚህ ጣዖት አምላኪዎች አይደሉም። ጣዖት አምላኪ የሚባሉ ለእነዚህ ስዕላት የሚያጥኑ፣ አትግባብኝ፣ የሚያጥኑ ከሆነ፣ የሚሰግዱ ከሆነ፣ ለእነሱ የሚዘምሩ ከሆነ፣ እነሱን የሚያነጋግሩ ከሆነ፣ ወተት የሚያፈልቁ ከሆነ፣ ላብ የሚያፈልቁ ከሆነ፣ ጸሎት ይሰማሉ፣ ይገላሉ ብለው የሚሉ ከሆነ ብቻ ጣዖት አምላኪ ያስብላቸዋል።
ያስቀመጡት ማለት ነው።
ስለዚህ ካቶሊካ ማነው ሉተራውያንና መካነ ኢየሱስ ቤተክርስቲያን ጣዖት አምላኪዎች በፍጹም በፍጹም አይደሉም። ለምን? ለስዕል እንደነፈለገ አይሰግዱም፣ አያጥኑም፣ አይዘምሩም፣ ምንም አይሉም ማለት ነው። Okay፣ ወደ ጥያቄ ልግባ። ስዕላት በኦርቶዶክስ ተዋሕዶ ቤተክርስቲያን ምን ብለው ይጠራሉ? ቅዱሳት ስዕላት ወይ ስዕለ አድኅኖ?
በሁለቱም ይጠራሉ። ከደዌ ስጋም ስለሚያድኑ በሁለቱም ይጠራሉ።
በአንድ page ላይ ግን ቅዱሳት ማነው ስዕለ አድኅኖ ተብለው አይጠሩም ብለህ ስትናገር ነበር። አንተ ነህ ትክክለኛ ወይስ ዋሽተህ ነው እዛ?
ቤተክርስቲያን ነች ትክክለኛዋ። እኔ ተሳስቻለሁ ማለት ነው። በሁለቱም ይጠራሉ።
ስለዚህ አንተ ተሳስተሃል ማለት ነው። ቢታይ የምትባለዋ page ላይ ቀርበህ ቅዱሳት ስዕላት አይባሉም ማለት ስዕለ አድኅኖ አይባሉም ነበረ። Okay እሺ። ስለዚህ አስተካክላል ማለት ነው። ያው በሌላ page ላይ ስትገባ የምትናገረውን ለወደፊት ተጠንቀቅ። ቤተክርስቲያኒቱ ስዕለ አድኅኖ ብላ የምትለውን አንተ ግን ስዕለ አድኅኖ አይባሉም ብለህ
የጥያቄ ሰዓት ነው፣ የአስተያየት ሰዓት አይደለም። ወደ ጥያቄ።
አንተ አይደለም።
አሁን ኤርሚያስ
አይ አስተያየት አላደምጥም።
እሰጥሃለሁ።
አስተያየት አላደምጥም።
አንተ አይደለም የምትመራው። Pause አድርግልኝ።
እኔ አላደምጥም አስተያየት።
አሁን ደቂቃው ኤርሚያስ ነው። ኤርሚያስ
Pause አድርግልኝ። አንተ አይደለህም lead የምታደርገኝ፣ እኔ ነኝ lead የማደርገው።
እኮ አስተያየት አይስጠኝ እዚህ ቁጭ ብዬ እኔ እኮ የመጣሁት
የኔ ተራ ነው።
ጠይቀኝ፣ ጠይቀኝ፣ ጥያቄ ጠይቀኝ።
አሁን አንተ ጠየቀህ ቅድም አሁን ለምሳሌ ስትጠይቀው መጽሐፍ ቅዱስ እንደማያውቅ ማሳያ ነው ምናምን ብለህ መንፈሳዊ ፖለቲካ ሰርተበታል። እሱም ደግሞ በተራው ይጠይቅህና መለስ ካልመለስ መንፈሳዊ ፖለቲካ ይሰራል።
ስለዚህ አሁን የኔ ነው ሰዓቱ። ከ3 ቀን በፊት
ህዝብ ይፈርዳል። እሱ የሚሰራውን
እሺ፣ ቀጥል፣ ችግር የለውም።
ከሳምንት በፊት ዲያቆን ፈለገ የቤተክርስቲያን ሰባኪ ነው። ዲያቆን ፈለገ ከሳምንት በፊት ቲክቶክ ላይ ቀርቦ ስዕለ አድኅኖ አይባሉም ብሎ ተናግሮ ነበር። አሁን ስጠይቀው ስዕለ አድኅኖ ይባላል ቤተክርስቲያናችን አለ። ምክንያቱም እምቢ ብሎ ቢል በመጽሐፍ ሰዓታት እንደሚይዘው ስለሚያውቅ ማለት ነው። ስዕለ አድኅኖ ይባላሉ። ስለዚህ ስዕለ አድኅኖ ማለት የሚያድኑ ስዕል ማለት ነው። Okay፣ የሚያድኑ ስዕላት ከሆኑ ለምሳሌ በታምረ ማርያም መቅድም ላይ ለስዕሉ ያልሰገደ ከቆመበት ስፍራ ይጥፋ ብሎ የሚለውን ቃል ታውቃለህ?
ርዕሳችን በመጽሐፍ ቅዱስ ነው። ርዕሳችን በመጽሐፍ ቅዱስ በመጽሐፍ ቅዱስ የሆነ ጥያቄ ብቻ ጠይቀኝ።
በመጽሐፍቶች ሁሉ
ርዕሳችን አይደለም።
ቴዲ pause አድርግልኝና
ርዕሳችን አይደለም። ርዕሳችን መጽሐፍ ቅዱስ ነው።
ቤቱን በትክክል ይመራል።
ርዕሳችን መጽሐፍ ቅዱስ ነው።
በትክክል ይመራል። ስለ ስዕላት መጽሐፍቶችን ሁሉ ነው ያሳያል።
ቅድም በሰጧችሁ
ርዕሳችን በመጽሐፍ ቅዱስ ነው። ከመጽሐፍ ቅዱስ ጠይቀኝ። ጥያቄ ካለቀብህ እኔ እሰጥሃለሁ።
ቆይ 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 ቆይ፣ እኔ መርጣችሁ ይመታችኋል አይደል? መቻል ቅድም በሚያብራራበት ሰዓት ላይ ከመጽሐፍ ቅዱስ ብቻም ሳይሆን ከገድላት እየጠቀሰ ሲያወራ ነበር። ይጠይቃል ከገድላት፣ ገድላት የቤተክርስቲያን
ርዕሳችን አይደለም ቴዲ፣ ርዕሳችን አይደለም። ኤርሚያስ ገድል ስለጠቀሰ ርዕሳችን ማለት አይደለም።
አንድ ጊዜ
ጥያቄው ነው፣ ርዕሳችን አይደለም። ለምን እላለሁ እንዴ?
በመጽሐፍቶቹ ታምናለህ አታምንም?
በመጽሐፍ ቅዱስ ነው ማምነው። በመጽሐፍ ቅዱስ የማስረጃ ይጠይቀኝ አለሁ።
መጽሐፍቶቹ ያንተ ናቸው አይደሉ?
በአዋልድ መጽሐፍት ከሌላ ቤተ እምነት አማኝ ጋር የሃይማኖት መመስረቻ ሆኖ አንወያይበት። በነገራችን ላይ የአዋልድ መጽሐፍቶቻችን የስርዓት፣ የቃል ኪዳን፣ የረድኤት፣ የበረከት መጽሐፍቶች እንጂ የሃይማኖት መመስረቻዎች አይደሉም። ስለዚህ በመጽሐፍ ቅዱስ which means በሃይማኖት መመስረቻ በሆነው መጽሐፍ ቅዱሳችን ኤርሚያስ መወያየት ይችላል። ጥያቄዎቹን ከመጽሐፍ ቅዱስ መሰረት አድርጎ ሊጠይቀኝ ይችላል። በመጽሐፍ ቅዱስ ዙሪያ ብቻ።
በመጽሐፍ ቅዱስ ብቻ ከሆነ እነዛን ማትጠቀምባቸው ከሆነ አልጠቀምባቸውም ብለው officially አሁን ተናገር።
No፣ ለምን እላለሁ? ለምን እላለሁ? ርዕሳችን አይደለም።
ምን ማለት ነው? ስለ
ቴዲ አልገባኝም። የትኛው ሀሳብ እኮ መወገን የለብህም አንተ ከመሀል ሆነ ሀሳቦችን ልታደምጥ እንጂ ሀሳብ መወገን የለብህም። ርዕሳችን ምንድን ነበረ? ለምሳሌ ቴዲ ንገረኝ እስኪ ርዕሳችን ስንገባ ምንድን ነበር?
ለምሳሌ አንተ አሁን ከጎግል እያነሳ ነበር አይደል?
Yeah.
No፣ ከጎግል ያነሳው ሉተራኖች አላቸው ወይስ የላቸውም? ሌሎች የእሱ ቆይ ሌሎች መጽሐፎችን አንስቼ የእሱ ቆይ የሃይማኖት መመስረቻ ያልሆኑ መጽሐፍቶችን ግን አንስቼ አልተወያየሁባቸውም። ስለዚህ እሱ የሃይማኖት መመስረቻ የሆነውን መጽሐፍ ቅዱስ አንስቶ ከኔ ጋር ይወያያል እንጂ በገድላት ድርሳናት በመጀመሪያ ስንት ያልተስማማንባቸው ጉዳዮች አሉ።
ቆይ ቆይ ቆይ፣ አንድ ጊዜ፣ አንድ ጊዜ። ሁለቱም የኔ ሃይማኖቶች ናቸው። ሁለቱም።
እሱን እንግዲህ
ማንም በተለየ ሁኔታ እንትን የምትሆንበት ነገር የለም። የቤተሰባችን ጉዳይ ነው። ፕሮቴስታንትም ሆነ ኦርቶዶክስ ነው።
አሁን ግን ርዕሳችንን ጠብቅ ለጊዜው።
ቆይ ቆይ ቆይ፣ የተጻፈ ነገር እስከሆነ ድረስ ወይ ትመልሳለህ ወይ አልመልስም እንጂ ከዚህ
ርዕሳችንን ጠብቅ። መልስ መመለስ አለመመለስ አይደለም።
ቆይ አንዴ፣ ቆይ አንዴ፣ ፈለገ
እኔ ስናገር እኮ ቆይ ቆይ በዛ። እሺ ቀጥል። ልስማ።
እሰጥሃለሁ እኮ። ቆይ፣ ጥያቄው as long as ከስዕል ጋር እስከሆነ ድረስ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን recognize ያደረጋቻቸው መጽሐፎች እስከሆኑ ድረስ ሲጠይቅሃል፣ ከዛ እውቀቱ ካለ አንብቤ እመጣለሁ ትላለህ፣ ትመልሳለህ። እውቀቱ ደግሞ ከሌለ አይ አንብቤ እመጣለሁ ወይ አባቶቼን እጠይቃለሁ ትላለህ። Period፣ አለቀ። ከዚህ ጠይቀኝ ከዚያ ጠይቀኝ የሚባል ነገር
እሺ ይህን ሀሳብ ደግሞ ታዳምጠኛለህ ቴዲ። ርዕሳችን ምንድን ነበረ ስንጀምር? እስቲ ንገረኝ ርዕሳችን።
በስዕላት
ቴዲ አሁን fair ነው። እኔ ጥያቄ እሱ በሚጠይቅ ሰዓት ላይ እኔ አላስቆምኩም።
ርዕሱ ልክ እኔ ስናገር ጠብቆ እንዳይናገር። ርዕሳችን ቴዲ ምንድን ነበረ? ርዕሳችን ምንድን ነበር ቴዲ?
አንድ ጊዜ
ለምን ቆይ ትለኛለህ? እኔ እኮ ተራውን ሰጠኝ፣ እሱን ቆይ በለው።
አንዴ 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 አንዴ፣ ኤርሚያስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትጠቀምባቸዋለች ብለህ ከምታስበው ስዕልና ስዕል ነክ አንድ ጊዜ።
ቴዲ ርዕሳችን ምንድን ነበር? ርዕሳችን ይቅደም።
አንድ ጊዜ።
በመጀመሪያ ርዕሳችንን ንገረኝ።
ቆይ ቆይ ቆይ፣ ቅድም ይኸውልህ ከገድላት እያነሳ ሲናገር አድምጣ።
አንሳና ተናገር ያለው ሰው እኮ የለም።
ጥያቄው ላይ እኮ አንድ ጊዜ አንድ ጊዜ፣ ለምሳሌ ፕሮቴስታንት እውቅና የሰጠችው መጽሐፍ አንድ ፓስተር ከጻፈ ከዚህ አትጠይቅ የሚባል ነገር የለም።
የቸርቹ ንብረት ነው።
እኔ እንደዚህ አይነት ሀሳብ አልተናገርኩኝም።
ቆይ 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 ቆይ።
ሀሳቤን no, በሌላ አይነት አረዳድ እየተረጎምክብኝ ነው። አይ ነው፣ ከዚህ በላይ ማን እኔም አላደምጥህም።